መስቀል፣ ነገረ ማርያም፣ ነገረ ቅዱሳን ኢየሱስ ክርስቶስን ይሸፍናሉ የሚሉ አንዳንድ ሰዎች አሉ።
ቅዱሳን የዓለም ብርሃን ተባሉ። ብርሃን ይገልጣል ወይስ ይሸፍናል?
ስራን ጠንክሮ ስለመስራት ቤተክርስቲያን ያላት ትምህርት ምንድን ነው? እንደው መምህር የምንኩስና ሕይወትስ የስንፍና ሕይወት ነው ወይ?
ይህ ዓለም ስራን ሳያውቀው ስራን ያስተማሩ እውነት ለመናገር መነኮሳት ናቸው። ለነፍስ ከሚሆነው ስራና እውቀት አልፈው ዛሬ ላይ ፈረንጅ የሚቃርመውን እውቀት እንደ አዲስ የሚያጠናውን ጥበብ አስቀድመው ያወቁ ናቸው።
የመኖር ጉጉት ማጣት፣ ደስታ የራቀው ሕይወት መምራት፣ ባስም ሲል ራስን የማጥፋት ፍላጎት ዝንባሌ ይስተዋላል። ለዚህ አይነቱ ችግር ክርስቲያናዊ መፍትሄው ምንድን ነው?
ተስፋ ቢስ የሆኑ ጉዳዮች ወደ ሕይወታችን ሲመጡ የቱ ጋር ነው የቆምነው? ከማን ጋር ነው የቆምነው? ሕይወታችንን የምንበይነው በሕይወታችን ዕጣ ፈንታ ላይ የምንወስነው ከማን ጋር ሆነን ነው? የሚመራን ማን ነው? ምድር ላይ ረሃብም አዲስ አይደለም፣ ሐዘን አዲስ አይደለም፣ ጦርነት አዲስ አይደለም። በዓለም ላይ የነበረ ያለ ክርስቲያኖች ምንድነው ማድረግ ያለባቸው? በዚህ ዓለም ላይ ስንመለከተው ዓለም የጨለመ ነው የሚመስለው። እኛ ግን ከዚህ ጨለማ በኋላ ሕይወት እንዳለ ማሰብ መቻል ይጠበቅብናል። ትልቁ ተስፋ እሱ ነው።
በአውደ ምሕረት፣ በሰንበት ትምህርት ቤት፣ በተለያዩ የመማማሪያ መድረኮች እንዲሁም በማህበራዊ ድረገጾች ላይ ብዙ የቤተ ክርስቲያን ትምህርቶችን እማራለሁ። ነገር ግን በክርስትና ሕይወቴ ለውጥ ማምጣት አልቻልኩም። ምን ባደርግ ይሻለኛል?
በዓለማዊ ሕይወት የታሰራለ እና መንፈሳዊ ሕይወትን ለመኖር እስረኛ የሆነ ማስቀደስ ይፈልጋል ግን የማይሳካለት፣ ንስሐ መግባት ይፈልጋል፣ መቁረብ ይፈልጋል ግን የማይሳካለት ሰው፣ አስራት በኩራት ማውጣት ይፈልጋል ግን የማይሳካለት ሰው። ክርስቲያናዊ ሕይወት ለመኖር እዚያም ገዳም ውስጥ ያሉት እዚህም ዓለም ላይ ያለነው ሰዎች የምናደርጋቸው ቅደም ተከተሎች እነዚህ ሁለቱ ናቸው። እግዚአብሔርን የሚወድ ሊከተለው የሚወድ ቢኖር መጀመሪያ ራስን መካድ ነው። ራስን መካድ ምን ማለት ነው?
በተለይ ቤተክርስቲያንን የመክሰስ የመዝለፍ ልምምድ ከምንና ከመቼ ጀምሮ የመጣ ነው?
እንደ ስድብ የታየበት ዘመን አለ። በሀገራችን በኢትዮጵያ ቄስ ብሎ መጥራት እንደ ስድብ የታየበት ዘመን አለ። አሁን ይሄ አድጎ በማህበራዊ ሚዲያው በምኑ የምንመለከታቸው ናቸው። ሌላው individualism ግለኝነት ነው። ሰው ግለኝነትን ይለማመደዋል በቀላሉ እና እንደ ራስ መኖር፣ እንደ ራስ ማሰብ፣ እንደ ራስ ማመን፣ እንደ ራስ መናገር እንዲህ አይነት ነገሮች አሉ። ስለዚህ መድረኮቻችን ደፋሮች የበዙባቸው ይሄንን ብናገር እንዲህ አይነት ውጤት አለው ብሎ የማያስቡ ሰዎች እንዲበዙ ያደረጋቸው ይሄኛው አስተሳሰብ እያደገ እየጎለበተ መምጣቱ።
እንደ እግዚአብሔር መልካም ፍቃድ መምህራችን ጥሪያችንን አክብረው እዚህ ስለተገኙ በልዑል እግዚአብሔር ስም እናመሰግናለን። እግዚአብሔር ያክብርልን። ወደ መጀመሪያው ጥያቄ ስንሸጋገር እንግዲህ በተለያዩ ምዕመናን የተነሱ ጥያቄዎችን ጨምቀን ዛሬ በተወሰነ መልኩ ለማንሳት ነው። በቀጣይ ደግሞ በተመሳሳይ መርሃ ግብራት እንዲሁ የምንሸፍን ይሆናል ማለት ነው። እንግዲህ በቅድስት ቤተክርስቲያናችን የሚሰጡ ትምህርቶች ለምሳሌ ነገረ መስቀል፣ ነገረ ማርያም፣ ነገረ ቅዱሳን ኢየሱስ ክርስቶስን ይሸፍናሉ የሚሉ አንዳንድ ሰዎች አሉ። ይህ ጥያቄ እንዴት ይታያል? ስለ ክርስቶስ መስበክስ በቀጥታ ስሙን መጥራት ብቻ ነው ወይ? መምህራችን።
ያው በጣም ብዙ ጊዜ የምንሰማው የቅዱሳንን የሚጠሉ ወይም ደግሞ የማያከብሩ ሰዎች በተለይ አሁን እመቤታችንን፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክትን ስናከብር የሚጠይቁት ጥያቄ ነው። የኦርቶዶክስ ቤተክርስቲያን ሁልጊዜ ጻድቃንን፣ ሰማዕታትን፣ ቅዱሳን መላእክትን በማክበር እነሱን ብቻ በማወደስ ኢየሱስን ሸፈኑት ወይም ደግሞ ጋረዱት ብለው ብዙ ይጠይቃሉ። ወይም ደግሞ እንዲህ በማለት ሰውን ያሳስታሉ። እውነቱ ግን ምንድነው ያል እንደሆነ አጭር መልስ ይኖረናል። አሁን ቅዱሳኑ ክርስቶስን ሸፈኑት ወይም ጋረዱት፣ እነሱ እየተከበሩ እነሱ እየተመሰገኑ ነው። ይሄን ካልን በአጭር መልስ የማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምራችሁ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በልዩ ልዩ መንገድ ገልጧቸዋል፣ አመስግኗቸዋል ቅዱሳኑን። እና ቅዱሳኑን ካመሰገነበት ምስጋና አንዱ ወይም ደግሞ ከመሰለበት ምሳሌ አንዱ እናንተ የዓለም ብርሃን ናችሁ የሚለው ቃል ነው። እናንተ የዓለም ብርሃን ናችሁ። ከዚህ በኋላ ቀላል ነው መልሱ የሚሆነው። ምክንያቱም ቅዱሳን የዓለም ብርሃን ተባሉ። ብርሃን ይገልጣል ወይስ ይሸፍናል? ምናልባት አንድ በሽታ አለ፣ photophobia የሚባል ካልተሳሳትኩ ስሙን፣ የብርሃን ችግር፣ ብርሃን ሲያይ የሚቸገር አይን፣ በብርሃን ማየት የማይችል አይን አለ። የዚህ ወይም ደግሞ የሌላ የትራኮማ የምናምን የአይን በሽታ ችግር ከሌለበት በስተቀር ሰው በብርሃን የሚሰወረው ነገር የለም። በብርሃን የሚገለጥ እንጂ የሚሰወር ነገር የለም። እናንተ የዓለም ብርሃን ናችሁ የተባሉ ቅዱሳን የተሰወረውን ይገልጣሉ። የዓለም ብርሃን የተባሉት የብርሃን ጥቅሙ አንዱ እያየን እንድንራመድ እሾህ እንዳይወጋን እንቅፋት እንዳይመታን ማድረግ አይደለ? ብርሃን ማለት እኮ እሱ ነው ጥቅሙ። እኛም ወደ ገነት ወደ መንግስተ ሰማያት ወደ ክርስቶስ ስንሄድ እንቅፋት እንዳይመታን፣ የክህደት እንቅፋት የኃጢአት እሾህ እንዳይወጋን ምሳሌዎቻችን አድርገን አብነቶቻችን አድርገን የምንከተላቸው በእነሱ ቃል ኪዳን በእነሱ ተሞክሮ ነውና እነሱ ብርሃኖቻችን ናቸው። ብርሃን ደግሞ ይገልጣል እንጂ አይሰውርም። እናንተ የዓለም ብርሃን ናቸው የተባሉ የክርስቶስ ያበራቸው ክርስቶስ ያከበራቸው ቅዱሳን ክርስቶስን ይገልጣሉ እንጂ አይሰውሩም። ስለዚህ ቅዱስ ጳውሎስ እንዲህ አለ፣ እኔ ክርስቶስን፣ በጣም የተለመደ ጥቅስ፣ እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ አለ? እኔን ምሰሉ አለ። ለምን ነው እሱን የምንመስለው? ክርስቶስን አንመስልም እንዴ? በቀጥታ ራሱ ጳውሎስ ክርስቶስን መምሰል ስለሚያስተምረን እሱ ጳውሎስ ክርስቶስን ይመስላል፣ እኛ ደግሞ ቅዱስ ጳውሎስን እንድንመስል አስተማረን፣ መከረን። ስለዚህ እኛ በሌላ መልኩ ደግሞ ዕብራውያን 7 ላይ ቅዱስ ጳውሎስ ራሱ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር እንዘ ትርእዩ ሰናየ ግዕዞሙ፣ የእግዚአብሔርን ቃል የነገሮችሁን ዋኖቻችሁን አስቡ፣ የእምነት ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው ይላል። እያችሁ እነዚህ በእምነት እንድንመስላቸው የተጻፈልን አባቶቻችን እናቶቻችን ክርስቶስን መምሰል ምን እንደሚመስል በእነሱ እናውቀዋለን። ስለዚህ ክርስቶስን የሚጋርዱ አባቶች፣ እናቶች ቅዱሳን የሉንም፣ ክርስቶስን የሚገልጡ ናቸው። እንዲያውም በዮሐንስ ራእይ ምዕራፍ 18 ላይ ስለ ቅዱስ ወይም ስለ ቅዱሳን መላእክት ሲናገር ዮሐንስ በራእዩ መልአኩ ከሰማይ ወርዶ ወደ ምድር በመጣ ጊዜ ከመልአኩ ክብር የተነሳ ምድር በራች ይላል። እንዲያውም ቃሉ በጣም የሚገርም ቃል ነው። እስኪ አብራችሁ ከመልአኩ ቃል የተነሳ በሉ እስኪ ምድር በራች። ስለዚህ የምድርን ጨለማ አርቆ ብርሃንን መግለጥ የሚችል፣ የምድርን ጨለማ ማራቅ የሚችል መልአክ እንዴት ነው ክርስቶስን ሊገልጠው የሚችል፣ ሊሰውረው የሚችል? እኛ ጻድቃን ሰማዕታትን ስናከብር በእነሱ ላይ ያደረውን ክርስቶስን እያከበር ነው ነው። በማቴዎስ ወንጌል ምዕራፍ 10 ላይ እኔን የተቀበለ የላከኝን ተቀበለ፣ እናንተን የተቀበለ ደግሞ እኔን ተቀበለ አለ። ስለዚህ እኛ ቅዱስ ጊዮርጊስ ብንል፣ ቅድስት አርሴማ ብንል፣ ቅዱስ ተክለ ሃይማኖት ብንል፣ ቅዱስ ገብርኤል፣ የቱንም መላእክት የትኞቹንም ጻድቃን ሰማዕታት ጠርተን ብናከብር ያከበራቸውን እያከበርን እንጂ ዝም ብለን ብቻቸውን እያከበርናቸው አይደለም ነው። ይሄንን ለማለት ነው። እንግዲህ ባጭሩ ይበቃኛል።
እግዚአብሔር ያክብርልን። ወደ ቀጣዩ ጥያቄ ደግሞ እንሸጋገራለን። እንግዲህ በዘመናችን በዚህ በ social media በማህበራዊ ገጾች በጣም በመንሸራሸር ብዙ ውዝግቦች በየጊዜው ይነሳሉና እንደው ከዛ አንጻርም ሰሞኑን አንዳንድ ነገሮች ስንሰማ ነበረ። ቅድስት ቤተ ክርስቲያንንም በዘመናት ባልተገባ ትምህርት ከስራ ጋር ያልተገባ ወቀሳዎችንም ስንሰማ ኖረናል። ስራን ጠንክሮ ስለመስራት ቤተ ክርስቲያን ያላት ትምህርት ምንድን ነው? እንደው መምህር የምንኩስና ሕይወትስ የስንፍና ሕይወት ነው ወይ?
እሺ፣ ምናልባት ይሄም አንዳንድ ጊዜ እኛ የገባን ጥያቄ ለእናንተ ግልጽ ካልሆነ የሆነ ወቅት የሆነ ሰሞን ይመስለኛል አንድ የሚታወቅ ጸሐፊ ቤተ ክርስቲያኒቱ በተለይ በምንኩስናና በምናኔ የሚኖሩ ሰዎች ስራ ፈትና ስራ የሌላቸው እንደሆኑ አድርጎ ሌሎችን ለማስደሰት ሌሎችን አስከፋ። መቼም ያው እንዲሁ ከንግግሩ ብንጀምር በራሱ እንደዚህ እንዲህ አይነት ሌላውን ለማስደሰት ሌላውን ማስከፋት ግዴታ አይደለም። ንግግር ለማሳመር አንዱን ለማስደሰት ሌላውን ማሳዘን ግዴታ አይደለም። ግን ደግሞ እውነቱ ምንድን ነው ብለን ወደ እውነቱ ስንመጣ ይህ ዓለም ስራን ሳያውቀው ስራን ያስተማሩ እውነት ለመናገር መነኮሳት ናቸው። እውነተኛ መናኞች ናቸው። እኔ የገዳመ ጉንዳጉንዲን ታሪክ ብታነቡ በጣም የሚገርም፣ አሁን ዓለም ስለ እጽዋትን ወይም ደግሞ ፍሬያትን ማዳቀል ምን እንደሆነ ዓለም ላይ ሳይታወቅ በጥንቱ እንግዲህ የኢትዮጵያ አብዛኞቹ አሁን የተወሰኑት ገዳማት በኤርትራ ያሉት፣ ያኔ የኢትዮጵያ ኦርቶዶክስ ገዳማት የምንላቸው አብዛኞቹ ገዳማት በማዳቀል የገዳማውያንን ሕይወት አንድም አይነት ችግር እንዳይገጥሙ በማድረግ በኩል የተሳካለት ስራ ሲሰሩ የነበሩ መነኮሳት ናቸው። ማዳቀልን የግብርና ትምህርት ይሄ ዘመናዊው ሳይንስ ከመምጣቱ በፊት ያወቁትና ያስተማሩት እነሱ መሆኑን የቦታው ታሪክ እንዲሁም ደግሞ ዛሬም ድረስ የሚጻፉ እውነቶች ይህንን ይመሰክራሉ። በሌላ መልኩ ደግሞ የገዳማችን ጉዳይ እንዳልኳችሁ ከጉንዳ ጉንዴ ጀምራችሁ ወደዚህ ደግሞ ወደኋላ ወደኛ ዘመን ስትመጡ፣ ወደኛ ስላችሁ ከዚያ በኋላ ያለውን ዘመን የእነ አባ ጊዮርጊስ ዘጋስጫን ዘመን ስታስቡ ይሄ ውሃን መገደብ ወይም ይሄ ማቆር፣ ድልድይ መስራት ዛሬም ድረስ ያሉ የምንመለከታቸው ከዘመን የቀደሙ ስልጣኔዎቻችን ናቸው። እንኳንስ ለራሳቸው ይቅርና ሕዝብ የተቸገረበትን የሕዝብን ችግር በመፍታት የተሳካለት ስራ ሲሰሩ የነበሩ ገዳማውያን አባቶቻችን ናቸው። ልነግራችሁ የፈለግኩት የእነ አባ ጊዮርጊስን ዘመን ስታስቡት ደግሞ የበለጠ የመነኮሳት ውበት ያበበበት፣ ምናልባት ዛሬ ያለውን አንዳንድ ግለሰባዊ ነውር አይታችሁ አይ አይ ምንኩስና አይ አገር እንደዚህ እያላችሁ ምናልባት እንደው እዚህም እንደዚያ የሚያስብ ከሆነ ተሳስቷል። ይሄ ግለሰባዊ የሆነ ስህተት ወይም ደግሞ ትንሽ ቡድናዊ የሆነ ስህተት በዓለመ መላእክትም ተፈጥሮ ነበረ፣ እንኳን ዛሬ ስጋ በለበስን ሰዎች ዘንድ። ከዚያ ውጭ ግን እውነተኞቹና አብዛኞቹ መናኞች ለነፍስ ከሚሆነው ስራና እውቀት አልፈው ዛሬ ላይ ፈረንጅ የሚቃርመውን እውቀት እንደ አዲስ የሚያጠናውን ጥበብ አስቀድመው ያወቁ ናቸው። ለምሳሌ ከመነኮሳት አንዱ፣ ይሄ እንግዲህ እኔ ስለ ድልድዩ ውሃ ስለማቆር ነግሬያችኋለሁ። ያለፈ እውቀትና ያለፈ ስራ ይሰሩ እንደነበሩ ደግሞ ማሳያ እንዲሆነን አባ ጊዮርጊስ ዘጋስጫ ኢትዮጵያዊው ሊቅ ስናስብ በተነጊሜ ረቂቅ ዘያአቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖሃ ሰማይ። ዝም ብሎ ቄስ ማለት መነኩሴ ማለት ምንም እውቀት የሌለው ተራ ስራ ፈት ለሚመስለው ይሄው ምድርን ጨርሶ ሰማይን የሚበረብር እውቀት፣ ያውም ሳይንስ የሚባል ትምህርት በምድር ላይ ሳይኖር፣ ያውም ዘመናዊ የሚባል ትምህርት ምድር ላይ ሳይመሰረት በዚያ በጨለማ ዓለም ውስጥ የሚያበራ እውቀት ምን ማለት መሰላችሁ? በተነጊሜ ረቂቅ ዘያአቁሮ ለማይ ማለት በረቂቅ ጉም ውሃውን የሚቋጥረው በደመና ማለት ነው። የሚያተነው ካተነነ በኋላ በደመና የሚቋጥረው የዐርጎ እምቀላይ ከውሃ አካላት ያተነዋል፣ ከውቅያኖስ ያተነዋል። ወያወርዶ እምኖሃ ሰማይ መልሶ ከሰማይ ያወርደዋል እያለ ዘምሯል እኮ ቅዱስ አባ ጊዮርጊስ ዘጋስጫ። ይሄ ማለት ነው። ይህንን ዓለም የማያውቁ ዝም ብለው ገዳም ብቻ መንፈሳዊ ሕይወትን ብቻ ብለን የምናስባቸው በጣም ስህተት ነው። ይህንን ዓለም አበጥረው አንጠርጥረው የሚያውቁ ናቸው። እኔ ሌላም ስለ መነኮሳት ልንገራችሁ። አትናቴዎስ የሚባል ሊቅ፣ አትናቴዎስ እንዲሁ ዝም ብለው ልብሳቸው አዳፋ ምላሳቸው ጎልዳፋ ስለሆነ አለባበሳቸውም አነጋገራቸውም እውቀታቸውም ሕይወታቸውም ተራ የተመጽዋች እና ደግሞ ዝም ብሎ የለማኝነት የኔ ቢጤነት መልክ ሰጥተን እንዳናያቸው ለማድረግ ነው። እውቀታቸውም ምን ያህል ሕይወታቸው ምን ያህል ከፍ ያለ እንደሆነ ማሳያ የሚሆነን አትናቴዎስ ደግሞ እንግዲህ ከአባ ጊዮርጊስ ዘጋስጫ ትንሽ ወደፊት ስንሄድ ማለት ነው፣ ቀደም ባለው ጊዜ ውስጥ እኔ በጣም የሚገርመኝ እውቀት ሕፃንን በ40 ቀኑ ትሾመዋለህ የሚል ቃል አለው በአትናቴዎስ ቅዳሴ ላይ። ይሄ ማለት ያው ብዙዎቻችሁ የ40 ቀን እድል ብላችሁ ነው የምትረዱት። የ40 ቀን እድል በቤተ ክርስቲያኒቱ ትምህርት አይታወቅም፣ የለም። ነገር ግን ሕፃንን በ40 ቀን ትሾመዋለህ ማለት ክርስቲያኖች ሕፃንን በ40 ቀኑ ሰርተህ ትጨርሰዋለህ ማለት ነው። ሕፃንን በ40 ቀን ሰርተህ ምን ትለዋለህ ማለት ነው? ይሄ እንግዲህ አስቡት ከሺህ ዓመት በፊት የነበረ እውቀት ነው። በቤተ ክርስቲያን ሊቃውንት፣ በእውነተኛ መነኮሳት፣ በእውነተኛ መናኞች የሚታወቅ እውቀት ነው። ዛሬ ያለውም ሳይንስ እንግዲህ እንደምታውቁት ነው። አንድ ጽንስ ከ40 ቀን በኋላ ያድጋል እንጂ አዲስ አካል አይፈጠርለትም። እኔ አሁን አትናቴዎስ ይሄ ምንድን ነው የሚባለው ጽንስ የሚያዩበት መሳሪያቸው ለሐኪሞቹ አልትራሳውንድ ቢኖር አሁን ብዙ አንገረምም። አልትራሳውንድ ኖሮ እንኳን ስንት ጽንስ የሚያጨናግፍ ሐኪም ባለበት ዓለም ላይ ማለት ያልሆነውን ሆኗል ብሎ፣ ይሄ ማለት እውቀቱን ስህተት ነው እያልኩ አይደለም። እውነተኛ እውቀት ያላቸው አሉ። ግን ደግሞ እንዲህ በዘመነ ዓለም ውስጥ ውስጥን ማየት የሚችል መሳሪያ መጥቶ እንኳን ስህተት የሚሰራበት ዓለም ላይ፣ እነዚያ ግን ድፍን ዓለም ጨለማ ላይ በነበረ የእውቀት ጨለማ ላይ በነበረበት ዘመን እዩት። የእናትን ሆድ ቀዶ ማየት ሳያስፈልገው አንድ ሕፃን በስንት ቀን ተሰርቶ እንደሚያልቅ፣ ከዚያ በኋላ የሕፃኑ አካል እያደገ የሚሄድ እንጂ የሚፈጠር አካል እንደሌለ ቀድመው ለዓለም የነገሩት፣ ዓለም ይሄንን ሳይሰማ የቤተ ክርስቲያን እውነተኛ መናኞችና አባቶች ናቸው። ስለዚህ ምናኔ ማለት ኋላ ቀርነት፣ ስራ ፈትነት፣ አላዋቂነት አይደለም። መገለጫው ይሄ አይደለም። በመጨረሻም መነኮሳት በበረሃ ወይም በገዳም ሲኖሩ ወይም በየትኛውም ባሉበት ቦታ ሲኖሩ እንዴት ይኖሩ ነበር የሚለውን እንግዲህ ተመልከቱት። ከጽድቅ ወይም ደግሞ ከተራ የእጅ ስራ ያለፈ እውቀትና ሕይወት እንደነበራቸው አሁን የነገርኳቸው ማሳያ ነው። ሌላው የመነኮሳት ጀማሪ የሆነውን እንጦንስን ተናግሬ 10 ደቂቃ ሞልቶ ከሆነ እንዳላቆም ልቀጥል። ይችን የእንጦንስን ታሪክ። እንጦንስ በምናኔ ሕይወት ሲኖር ገና የመነኮሳት ጊዜ ላይ ጀማሪ ስለነበረ መነኩሴ እንዴት መኖር እንዳለበት አያውቅም ነበር እንጦንስ። ቅዱስ ሚካኤል መጣ። እንጦንስ እንዲሁ ዝም ብሎ ጸሎቱን ብቻ ሲጸልይ ከጸሎት የተረፈውን ጊዜ ሌላ የኃጢአት ሐሳብ እንዳይመጣበት ቅዱስ ሚካኤል ምን አደረገ? የሰሌን ዛፎችን እንዲተክል፣ እነዚያን የተከላቸውን ዛፎች ደግሞ የተለያየ ስራ እየሰራባቸው ለራሱ የሆነ ምግብ እንዲመገብ ያንን እየሸጠ ከመዝ ንበር ወከመዝ ግበር፣ ዝም ብለህ ጸሎተኛ ነህ ብለህ በጸሎት ብቻ አትኑር፣ ጾመኛ ነኝ ብለህ በጾም ብቻ አትኑር፣ በስግደት ብቻ አትኑር። ከስግደት ከጾም ከጸሎት የተረፈህን ጊዜ ደግሞ ሰሌን እየታታህ እንቅብ እየሰራህ ኑር። ምናልባት ከጸሎት በተረፈ ጊዜ ሰይጣን ስራ ፈት በሆንክበት ሰዓት መጥቶ እንዳይፈትንህ፣ ቦዘኔ ሆነህ እንዳያገኝህ ይሄንን ስራ ብሎ ስራን ያስተማረው፣ እየሰሩ መኖርን ሳይለምኑ መኖርን ያስተማረው ቅዱስ ሚካኤል ነበረ። ስለዚህ እውነተኛ መናኞች ይሄ ነው ስራቸው። ምናልባት የዛሬ ወር የምናከብረውን ደግሞ ዮሐንስ ሐጺር የሚባል አሁን ጥቅምት 20 እናከብረዋለን። ጥቅምት 20 ላይ የምናከብረው ዮሐንስ ሐጺርም የበቃ መናኝ ነው፣ ግን እንቅብ እየሰራ ነበር የሚኖረው። እንዲሁ ዝም ብሎ የከተማ ሰው እየሄደ ጣፋጭ ሳህን ይዘው እየሄዱ የሞቀ ልብስ ይዘው እየሄዱ የሚጠይቁት አልነበረም። ወይም ደግሞ ዓለም ላይ ያሉ ሰዎች እየረዱት የሚኖሩ ሰው አይደለም። የራሱን ስራ ሰርቶ ከተማ እየሄደ ይሸጥ ነበር። እንዲያውም አንድ ቀን ገበያ ሄዶ የራሱን ስራ ማለት ነው፣ የራሱን ስራ ለመሸጥ ሄዶ እያለ ዋጋው ስንት ነው ይሄ ቅርጫት ሲለው ሚካኤል ነው የሚበልጥ ወይስ ገብርኤል እያለ ሌላ በቃ ገበያተኛውና ሻጩ አልገናኝ ብለው እሱ ገበያ ሄዷል። ዮሐንስ ሐጺር አጭሩ ዮሐንስ ማለት ነው። ግን የሚታየው ለካ የሰማይ ገበያ ነው። የነ ቅዱሳን የቅዱስ ሚካኤል የቅዱስ ገብርኤል ሕይወት ነው። ሚካኤል ነው የሚበልጠው ወይስ ገብርኤል እያለ ለራሱ ያወራል። ይሄን ልነግራቸው የፈለግኩት ዓለም ላይ ሲኖሩ ለዕለት ምግብ ለዓመት ልብስ የሚሆናቸውን ስራ በቅተው እንኳን ይሄ አያስፈልገንም ሳይሉ ሳይሰንፉ ይሰሩ የነበሩ አባቶቻችን ናቸው። ዛሬም ቢሆን የሚለምን የውጭ መንግስታትን ሀብታም አገሮችን በሚለምን መንግስት ምዕመናኖቿን ብቻ ለምና ግመል እንኳን የማይኖርበትን በረሃ የሰው መኖሪያ የሚያደርጉ ገዳማት በልዩ ልዩ እጽዋትና አዝርዕት እውነቴን ነው የምላችሁ ምድራዊ ገነት የሚሰሩ አባቶቻችን በሽመና ስራ በግብርና ስራ የሚተዳደሩ አባቶቻችን ናቸው። ምናልባት 3 4 ወይም ደግሞ 20 30 ስራ ፈት አይተህ ቤተ ክርስቲያኒቱን በእነዚህ መነኮሳት መፈተን ግን ዲያብሎስን አይቶ እነ ቅዱስ ገብርኤልን በዚያ መመዘን ነው። ይሄ ትልቅ ስህተት ነው። ይሄን ለማለት ነው። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ቀጥሎ እንግዲህ መጋቢ ሃይማኖት ተስፋዬ ሞሲሳ በመካከላችን ተገኝተዋል። የሚቀጥለው ጥያቄ ለሳቸው የሚቀርብ ይሆናል። እንግዲህ በቤተ ክርስቲያንና በሀገር ላይ አሁን የሚታዩ ብዙ ፈተናዎች አሉ። በኑሮ ውድነት በመሳሰሉት ወቅታዊ ሁኔታዎች በአጠቃላይ በተለያዩ ምክንያቶች ቀላል የማይባል ሰው በርካታ ሕዝብ ተስፋ የመቁረጥ ተስፋ ቢስነት ይስተዋላል። የመኖር ጉጉት ማጣት፣ ደስታ የራቀው ሕይወት መምራት፣ ባስም ሲል ራስን የማጥፋት ፍላጎት ዝንባሌ ይስተዋላል። ለዚህ አይነቱ ችግር ክርስቲያናዊ መፍትሄው ምንድን ነው? ይህንንስ ጊዜ እንዴት ማለፍ መሻገር እንችላለን?
እሺ፣ አመሰግናለሁ። በመጀመሪያው ሊቀ ሊቃውንት ስሙርን እግዚአብሔር ቃለ ሕይወትን ያሰማልን። በመቀጠል እንግዲህ የተነሳው ጉዳይ ሰዎች እንደመሆናችን መጠን በዚህ ዓለም ላይ ሰው በተፈጥሮ እንደ መጸለዩ መብላት መጠጣቱ አለ፣ እንደ መንፈሳዊነቱ ስጋዊነቱ አለ፣ እንደ መላካዊ ጠባዩ ማህበራዊ ዓለም ማህበራዊ ሕይወት ይኖረዋል። ከዚህ አንጻር ሰው በዚህ ዓለም ላይ ነገን መፍራት፣ ኑሮን መፍራት እንዲህ እንዲህ ያለው ነገር ተፈጥሯዊ ነው። የመጀመሪያው እሱ ነው፣ ተፈጥሯዊ ነው። ማንም ሰው ከዚህ ፍርሃት ሊርቅ አይችልም። ጤናማ የሆነ ፍርሃት ነው። ነገን ማሰብ የሚያስወቅስ አይደለም፣ ወይም ደግሞ ከእግዚአብሔር እንደመለየት ተደርጎ የሚታሰብ ነገር አይደለም። ግን አሁን ያለው ደግሞ ትንሽ እንደሚታወቀው ዓለማችን በጣም አስጨናቂ እና ውጥረት ውስጥ ያለች ዓለም ሆናለች። ይቺ ዓለም በሀገራችንም በሌላውም ዓለም ስንመለከት ሰዎች በዚህ ዓለም ላይ መኖር ትርጉም እስኪያጡለት ድረስ በጣም ብዙ የጭንቀት ሁኔታዎች በዓለማችን ላይ ይታያሉ። እኛ ግን ክርስቲያኖች እንደመሆናችን መጠን እንደ ወደ ክርስትናው ስንመጣ የመጀመሪያው ነገር ለምሳሌ ሰው ምንድን ነው? ትርጉሙን ማወቅ አስፈላጊ ነው። ሰው በዚህ ዓለም ላይ ከሚያገኘውም ከሚያጣውም ነገር የሚበልጥ ትልቅ ፍጡር እንደሆነ ማሰብ የመጀመሪያው የክርስቲያኖች ተቀዳሚ እውቀት ነው። ሰው ሰውነቱን ሲያውቅ የፍጥረት ትርጉም እንደሆነ በደንብ ይገባዋል። በዚህ ዓለም ላይ ቅዱስ አትናቴዎስ ምን ይላል? ሰው እግዚአብሔርን ባያውቅ ኖሮ ፍጥረት ትርጉም አይኖረውም ነበር ይላል። ምንም ትርጉም ውበቱ አይታይም፣ ድብቅ ነው። ወደ ታች ቆፍረን ወደ ላይ ወደ ጠፈር ወጥተን ለሰው ልጆች መጠቀሚያ የሚሆኑትን አዳዲስ ለሰው ልጅ አዲስ የሚሆኑ ግኝቶችን ፍጥረታትን መግለጥ የቻልነው ሰው የሚባል ትልቅ ፍጥረት ስላለ ነው። ከዚህ አንጻር ሰው መጀመሪያ ሰውነቱን ማሰብ ነው። ካጣው ነገር በላይ መሆኑን ከሚያገኘውም ነገር በላይ መሆኑን ሕይወቱን በማዕከላዊ ማንነት መምራት ከሰው ልጆች ይጠበቃል። በዚህ ዓለም ላይ እንግዲህ ደስታ ምንድን ነው? ራሱ ደስታ ምንድን ነው? ተስፋ ምንድን ነው? እንደዚህ አይነት ነገሮች በምን የሚለኩ ናቸው? አሁን ትልቁ ችግር በዚህ ዓለም ላይ ሰዎች ራሳቸውን በማጥፋት ተስፋ ቢስ በመሆን እንዲህ ባለ ውሳኔ በሕይወታቸው ላይ እንዲጨክኑ እግዚአብሔር በሰጣቸው ትልቅ ስጦታ ላይ እንዲጨክኑ የሚያደርጋቸው በኃጢአት በወደቀ ማንነት ወይም ሰውነት ትርጉም አልባ በሆነበት ማንነት የመጣውን ችግር ስለሚመለከቱ ነው እንጂ በዚህ ምድር ላይ ረሃብም አዲስ አይደለም፣ ሐዘን አዲስ አይደለም፣ ጦርነት አዲስ አይደለም። በዓለም ላይ የነበረ ያለ ነው። እኛ አሁን ለእኛ አዲስ መስሎ የሚታየን በማህበራዊ ሚዲያ በየቀኑ የምናደምጠው፣ የምንሰማው፣ የምንቀበለው፣ በየቀኑ የምናስተናግደው ስለሆነ እንደው እንደ አማራጭ ሌሎችም ነገሮች ስለማንጠቀም እንዲህ ያሉ ነገሮች ወደ ተስፋ ቢስነት ይመራሉ። ስለዚህ ሰው ይሄንን እንዴት ነው መቋቋም ያለበት የሚለውን ለማየት የመጀመሪያው ራስን መመርመር ነው። ተስፋ ቢስ የሆኑ ጉዳዮች ወደ ቤታችን ሲመጡ የቱ ጋር ነው የቆምነው? ከማን ጋር ነው የቆምነው? ህይወታችንን የምንበይነው በህይወታችን ዕጣ ፈንታ ላይ የምንወስነው ከማን ጋር ሆነን ነው? የሚመራን ማን ነው? እነዚህን ነገሮች መጀመሪያ ሰው ይሄን መመለስ አለበት። ራሳችንን መመርመር ስንጀምር ብቻችንን ከቆምን በትክክል ወደ እግዚአብሔር መቅረብ የሚባለውን ሐሳብ ገንዘብ እናደርጋለን እና እንጀምረዋለን ህይወቱን። ስለዚህ ሰው መጀመሪያ ራሱን ነው መጠየቅ ያለበት፣ መመርመር ያለበት ስለ ራሱ የቱ ጋር እንደቆመ፣ እንዴት እየበየነ እንደሆነ፣ ህይወቱ ምን አይነት ህይወት ላይ እንዳለ ማየት አስፈላጊ ነው። ለዚህ ጥሩ አስተማሪያችን እመቤታችን ቅድስት ድንግል ማርያም ናት። ድንግል ማርያም ስንመለከት መልአኩ ቅዱስ ገብርኤል ለብስራት ወደ እርሷ ሲመጣ ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ ደስ ይበልሽ የሚል ምስጋና ይዞላት ነው የመጣው። የእመቤታችን የቅድስት ድንግል ማርያምን ህይወት ስንመለከት እንዴት ነው የኖረችው? እመቤታችን በዚህ ምድር ላይ እንዴት ነው የኖረችው? ሁላችሁ እንደምታውቁት በ3 ዓመቷ ቤተ መቅደስ ነው የተሰጠችው በስለት የኖረችው በቤተ መቅደስ ነው። ከዛ በኋላ 15 ዓመት ሲሞላት በሰዎች ግፊት አማካኝነት ከቤተ መቅደስ ነው የወጣችው። ግን ድንግል ማርያም በዛ እድሜዋ ክርስቶስን ለማስተናገድ የበቃችበት ዋና ምክንያት ይህንን ዓለም ረስተዋለች። እሷ እግዚአብሔር ከእርሷ ጋር ብቻ ሳይሆን እርሷም ራሷ ከእግዚአብሔር ጋር ነበረች። እመቤታችን መላ ሕዋሳቶቿን ለእግዚአብሔር ሰጥታለች፣ አስረክባለች። እና እመቤታችን ቅድስት ድንግል ማርያም ደስተኛ ናት። ደስተኛይቱ ሆይ ብሎ ነው የሚያመሰግነው። የደስታዋን ደግሞ ምንጭ ሲናገር እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነውና። የሚበላ የሚጠጣ ስላላት አይደለም፣ የሚለበስ ስላላት አይደለም። እመቤታችን ቅድስት ድንግል ማርያም በዚህ ዓለም አንድ ሊቅ እንደሚናገረው እንደው ድምጿን ከፍ አድርጋ እንኳን ስቃ አታውቅም ድንግል ማርያም። እኛ አንዳንድ ጊዜ በጥቃቅን ደስታዎች እንስቃለን። በምናያቸው ነገሮች ትንሽ ደስታ ወደ ልባችን የመጣ ይመስለናል። እንዲህ ያለ ሳቅ አስተናግዳ አታውቅም ድንግል ማርያም፣ ግን ደስተኛ ነበረች። ይሄ ብቻ አይደለም። ጌታችንን በእቅፏ ይዛ ወደ ቤተ መቅደስ ስትገባ እመቤታችን ስምዖን አረጋዊ በነፍስሽ ሰይፍ ያልፋል የሚል ትንቢት ተናግሮባታል። ይህ ትንቢት ቀላል ትንቢት አይደለም እና በነፍስሽ ሰይፍ ያልፋል የሚል ትንቢት የሰማችው ይህንን ትንቢት የ15 ዓመት ልጅ ሆና ነው እመቤታችን ቅድስት ድንግል ማርያም የጌታ እናት ብትሆንም በዕድሜ ግን 15 ዓመቷ ነው። ይሄንን ትንቢት ስታስተናግድ ጌታ በተቀበለው መከራ በቀራንዮ አካባቢ ያየችው ሐዘን ቀላል አይደለም። ወደ ልቧ የመጣው ሐዘን ግን እመቤታችን ደስተኛ ያደረጋት እግዚአብሔር ከእርሷ ጋር ስለሆነ ነው። እና ሰው ከእግዚአብሔር ጋር መሆን ይጠበቅበታል። የመጀመሪያው ከእግዚአብሔር ጋር መሆን ማለት ምን ማለት ነው? መላ ሕዋሳትን ተግባራዊ በሆነ የክርስትና መንገድ ከእግዚአብሔር ጋር ማጣበቅ አስፈላጊ ነው። ከእግዚአብሔር ጋር ስናጣብቀው ራሳችንን የገጠመን መከራ ረሃብ ቢገጥመን ከረሃብ በላይ የሆነ ሌላ አዲስ ሕይወት እንዳለ ተስፋ እናደርጋለን። የቤተክርስቲያን ትምህርቷ በምስክርነት ጀምሮ በተስፋ የሚደመደም ነው። ጉልላቷ ተስፋ ነው። ቤተ ክርስቲያን በዚህ ዓለም ላይ ያልተቀበለችው መከራ ያላለፈችው ሕይወት የለም። በካታኮምብ በግበበ ምድር ሁሉ የነበረችበት ጊዜ እንደነበር የቤተ ክርስቲያን ታሪክ ያስተምረናል። እዚያ ግበበ ምድር እንኳን ከመሬት በታች ሆና እንኳን ቤተ ክርስቲያን ተስፋ ነበራት። ተስፋዋ ክርስቶስ ነው። ይሄኛው ዓለም ባይመቻት፣ ይሄኛው ዓለም ባይደላት፣ ይሄኛው ዓለም መከራ ቢበዛባት የሚቀጥለውን ዓለም እንደምትቀበል እርግጠኛ ናት ቤተ ክርስቲያን። የማያልፈውን ዓለም ከክርስቶስ እንደምትቀበል እርግጠኛ ናት ቤተክርስቲያን። ስለዚህ የቤተክርስቲያን ትልቁ ደስታዋ ያ ተስፋ ነው፣ ያ ጫፍ ነው እንጂ ቤተክርስቲያን ልጆቿ ያለፉበት ስንክሳሩን ብንመለከት ገድላቱን ብንመለከት ልጆቿ ያለፉበት መንገድ የቤተክርስቲያን ልጆች ቤተክርስቲያንን እየገለጡ በነገስታቱ ፊት መከራ እየተቀበሉ ያለፉበትን መንገድ ስንመለከት ሰቆቃው አንዳንድ መከራ እንደውም ፊልም ነው የሚመስለው ገድላቱን ስናነብ በአንድ ቅዱስ አባት ላይ ወይም በአንድ ቅድስት እናት ላይ የገጠመውን መከራ ሕይወት ስንመለከት እኛ ስለማንኖረው እንደ ፊልም ነው የምንመለከተው ምናየው። ያንን መከራ ግን ከተስፋ ጋር ማለፍ ችለዋል። ስለዚህ ክርስቲያኖች ምንድነው ማድረግ ያለባቸው? በዚህ ዓለም ላይ ስንመለከተው ዓለም የጨለመ ነው የሚመስለው። እኛ ግን ከዚህ ጨለማ በኋላ ሕይወት እንዳለ ማሰብ መቻል ይጠበቅብናል። ትልቁ ተስፋ እሱ ነው። መንግስተ ሰማያት የምትባል ተስፋ። ይሄኛው ዓለም ከምቾቱም ጋራ ከሐዘኑም ጋራ ከስቃዩም ጋራ የሚያልፍ ዓለም እንደሆነ ክርስቲያን ተስፋ ማድረግ አለበት። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ መጽሐፍ እንደምናነበው ተራበ ይላል። ተራበ የሚለው ቃል የክርስቶስን ረሃብ ብቻ አይደለም የሚያሳየን። ረሃብ በሚገጥማት ዓለም እንደምንኖር ክርስቶስ አብነት እየሆነን ነው፣ ምልክት እየሆነን ነው። እንጀራ ሊጠፋባት በሚችል ዓለም፣ ረሃብ በሚመጣባት ዓለም፣ እንዲህ አይነት ነገር በምታስተናግድ ዓለም እንደምንኖር እሱ እንድናስብ ነው። ክርስቶስ ግን በተራበ ጊዜ ሰይጣን ወደ እርሱ መጥቶ ማታለል ነው ያመጣው። ይህንን ድንጋይ ዳቦ አድርገህ እንብላ በተአምራት ብሎ ነው ሰይጣን የጠየቀው። የጌታ መልስ ግን አጭር ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። በዚህ በመጽሐፈ ነገሥት ካልዕ ምዕራፍ 6 ላይ የምናነበው አንድ ታሪክ አለ። ወደ እስራኤላውያን የእግዚአብሔር ሕዝቦች ናቸው። ለሚበሉ ለሚጠጡት የሚጠነቀቁ ናቸው። እና በዚህ ደረጃ ይኖሩ የነበሩ እስራኤላውያን በአንድ ወቅት በቤተልሔም ረሃብ ሆነ። ቤተልሔም የእንጀራ ቤት ማለት ነው ትርጉሙ ራሱ። በቤተልሔም ረሃብ ሆነ። ከረሃቡ ጽናት የተነሳ በእስራኤል አንድ የአህያ ጭንቅላት 50 ሰቅል ተሸጠ ይላል መጽሐፍ ቅዱስ። እስራኤላውያን አይበሉም፣ አህያ አይበሉም። እስራኤላውያን ጠንቃቆች ናቸው፣ ለሕጋቸው ጠንቃቆች ናቸው። ግን ከረሃብ የተነሳ በአንድ አህያ ጭንቅላት በ50 ሰቅል ይሄንን ገዝተው መብላት ተገደዱ። በጣም የሚገርመው ግን በመጨረሻ አንዲት ሴት ከአንዲት ሴት ጋር ተነጋግረው ረሃባቸውን ለማለፍ ልጆቻቸውን ቀቅለው እንዲበሉ ሲነጋገሩ ይሄንን ንጉሱ በሰማ ጊዜ ልብሱን ቀደደ። በጣም ሐዘን ተሰማው እና ወደ ኤልሳ መልእክተኛ ላከ ለማስገደል ወደ ኤልሳ ላከ። ኤልሳ የሚባል ነብይ በዚህ ሀገር ኖሮ ነው ረሃብ የገጠመን ብሎ ሲያስልክ ኤልሳ ምን አለ? የመጣውን መልእክተኛ ምን አለው? ለንጉሱ ነገረው መግደል እንደማይችል ኤልሳ፣ ነገር ግን እግዚአብሔር ከተማይቱ እንደሚያያት የሰማይ መስኮት እንደሚከፈት ነገ በዚች በከተማይቱ የሚበላ የሚጠጣ ዱቄት እህል እንደሚገኝ እና የሚሸጥንበትንም ዋጋ ጭምር ሲነግረው አንድ ሰው እዚያ አጠገብ የነበረ ንጉሱ ረሃቡን የሚያስታግስበት ንጉሱ ከመራቡ የተነሳ አንዳንድ ጊዜ ሲደክመው እንደ መቋሚያ የሚጠቀመው አንድ ሰው ከመሰልቸቱ የተነሳ የኤልሳን ትንቢት ይዞ የመጣውን ሰው ሰምቶ እንደ ከየት ነው የሚመጣው ምግብ? ከየት ነው የሚመጣው መጠጥ? እዚህ ሰማይ እንኳ ተከፍቶ ቢዘንብ እህል ቢዘንብ የሚበላ አይኖርም ብሎ ሲናገር ኤልሳ ይሄን ሰምቶ ምን አለ? ሲበሉ ታያለህ ግን አትበላም አለ። እና ሰው በዚህ ምድር ላይ እግዚአብሔርን ተስፋ የሚያደርጉ ሰዎች አያፍሩም። እግዚአብሔርን ተስፋ ማድረግ የክርስቲያኖች ሕይወት ሊሆን ይገባል። እንዲህ ያለ የመከራ ጭንቀት ጊዜ ሲመጣ እሱ ነው። ሁለተኛው ሰው እግዚአብሔርን ተስፋ ማድረግ ብቻ አይደለም፣ ከቅዱሳት መጻሕፍት ጋር መኖር፣ የቅዱሳን አባቶችን ሕይወት ማንበብ። እንዴት ነው የተሻገሩት አባቶቻችን? እንዲህ ያለውን የመከራ ዘመን እንዴት ነው ያለፉት? ብዙዎቻችን ትልቁ ችግር ተስፋ ቢስ የሆነ ሕይወት እንዲሰማን የሚያደርገን ራሱ እግዚአብሔር ትልቅ ነፍስ የምትባለውን ትልቅ ስጦታ የሰጠን እግዚአብሔር ይህንን ዝም ብለን ለሞት አሳልፈን እንድንሰጠው መርዝ በጥብጦ በመጠጣት ራስን ለገመድ አሳልፎ በመስጠት እንድንሰጥ የሚያደርገን ቅድም እንደተናገርኩ ችግሩን የምንጋፋው በወደቀ ሰብዕና ስለሆነ ነው። የቆመ ሰብዕና ከእግዚአብሔርን የተደገፈ ሰብዕና ስላልሆነ ነው። ሰው እግዚአብሔርን ሲደገፈው በሕይወቱ ላይ አይጨክንም። አንድ ታሪክ አለ። ቤተክርስቲያናችን ህዳር 9 በዓሉን የምታከብርለት ቶማስ ዘመራስ የሚባል ታላቅ አባት በጣም መናፍቃን በሰለጠኑበት ዘመን የተገኘ ጥቡ ክርስቲያን ነው፣ ደግ አባት ነው። እና አርዮሳውያን በጣም ከመጨከናቸው የተነሳ ብዙ ክርስቲያኖችን ወደ እምነታቸው እየወሰዱ ስለነበረ አንድ ቀን መጥቶ ቶማስ አንተም ብቻህን ሳትቀር ብዙዎቹ ወደኛ እየመጡ ስለሆነ አንተም ብቻህን ሳትቀር ቶሎ በጊዜ ተቀላቀል፣ አንተን መምህር አድርገው እዚህ የቀሩት ቶሎ ወደኛ እንዲመጡ ሲሉት፣ አይ እኔ እውነት ቀጥናለች ብዬ አብሬ ከእናንተ ጋር አልበጥስም። እውነት ብቻዋን ቆማ ነበር በቀራንዮም፣ ስትነሳ አይቻታለሁ፣ ወደ መቃብር ወርዳ ይህን አላደርግም በማለቱ ምክንያት ቶማስን በየቀኑ ጣጣቱን እየቆረጡ መከራ ያጸኑበት እንደነበረ ስንክሳራችን ይተርክልናል። አንድ ቀን መጥተው እንዲክድ አንድ ጣቱን ይቆርጡታል። አንድ ቀን መጥተው አንድ ጣቱን ይቆርጡታል። የአንዱ ቁስል ጥዝጣዜ ሳይለቀው ሌላ ይደግሙበታል። እንዲህ እያሉ አንድ እጁን ጨረሱት። ከአንድ እጅም ልንጀምር ነው አሉት። አንዱን እጅን ልንጀምር ነው። ጀምሩ፣ እንደጀመራችሁ ጨርሱኝ። እጁን ሁለተኛውንም ቀስ እያሉ አንድ ጊዜ መቁረጥ እኮ ቀላል ነው። ቀስ እያሉ እንደ ሽንኩርት ከእግር ልንጀምር ነው አሉ። ሁለት እጅ አሳጥተውት እንደጀመራችሁ ጨርሱኝ እንጂ አልክድም እኔ። እግሩንም ቀስ እያሉ ጨረሱት። በጣም የሚገርመው ቶማስ ዘመራስ አንድ ጉባኤ ተጠርቶ የአርዮስ የሚወገዝበት ጉባኤ ለዚህ ጉባኤ ጥሪ ሲያደርጉለት እሱ ከነበረበት ሀገር እዚያ የሚካሄድበት ሀገር ትራንስፖርት ያስፈልጋል። ትራንስፖርቱ እንደ ዛሬ አውሮፕላን የለም፣ እንደ ዛሬ መኪና የለም። መጓጓዣው በቅሎና ፈረስ ነው። በቅሎና ፈረስ ላይ ደግሞ እንዳይጫን ጭንና ጭኑ መናፍቃን ወስዶበታል። የለውም። ደቀ መዛሙርቱ በቅርጫት ተሸክመውት ሄዱ። በቅርጫት ይዘውት እዚያ ጉባኤ ሲገኝ ምን አለ? መናፍቃኑ ምላሴን ካንደበቴ ቆርጠው እስኪወስዷት ድረስ ወልድ ዋህድ ብዬ ስመሰክር እኖራለሁ። እጅና እግር አጥቻለሁ ብሎ ሕይወቱን አለ። ሕይወት የእግዚአብሔር ስጦታ ናታ። አባቶቻችን በዚህ ዓለም ላይ የሚቀበሉትን መከራ ሞት እንኳ ከፊታቸው ቢደቀን ለሞት ራሳቸውን ስለ ስሙ አሳልፈው ይሰጣሉ፣ ሌሎች ሲጨክኑባቸው እንጂ በራሳቸው ላይ የጨከኑ አባቶች ቅዱሳንም አላነበብም፣ በቤተክርስቲያን ሕይወት አይታወቅም። እና ክርስቲያን በዚህ ዓለም ላይ ተስፋ ቢስ ሊሆን እግዚአብሔርን ተስፋ የሚያደርጉ አያፍሩም ተብሎ ተጽፏል። ክርስቲያን ከሞት በኋላ ሕይወት አለ ብሎ የሚያምን ነው። ከመቃብር በኋላ ትንሣኤ አለ ብሎ የሚያምን ነው። እና በዚህ ዓለም ላይ ጊዜ በሚያሳልፈው ችግር፣ ሰቆቃ ምክንያት ራሱን ለሞት አሳልፎ ለተስፋ ቢስነት አሳልፎ ሊሰጥ አይገባውም። ያንን የምንከላከለው ግን ትዕግስትን ገንዘብ በማድረግ የቅዱስ ቁርባንን ሕይወት በመልመድ ተስፋ የሚለመልመው ሰው ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙ ሲቀበል ክርስቶስ በውስጡ አብሮት ስለሚያድግ ተስፋ ቢስነት ይርቅለታል። እንዲህ ባለ መንገድ ሕይወትን ማለማመድ ይጠበቃል እላለሁ። አመሰግናለሁ።
እግዚአብሔር ይስጥልን። ቀጣዩ ጥያቄ ደግሞ ለሊቀ ሊቃውንት ይሆናል። ከተግባራዊ ክርስትና ልምምድ ጋር የተያያዘ ጥያቄ ነው። ያው በአንድ አማኝ አንጻር ቢነሳም የብዙ እኛዎች ጥያቄ ይመስለኛል። በአውደ ምሕረት፣ በሰንበት ትምህርት ቤት፣ በተለያዩ የመማማሪያ መድረኮች እንዲሁም በማህበራዊ ድረገጾች ላይ ብዙ የቤተ ክርስቲያን ትምህርቶችን እማራለሁ። ነገር ግን በክርስትና ሕይወቴ ለውጥ ማምጣት አልቻልኩም። ምን ባደርግ ይሻለኛል?
ያው እንግዲህ እውቀት ተኮር አድርጎ ለመመለስ ያህል፣ እውቀት ተኮር ማለት ያው ንባብ ተኮር ነው የሚሆነው ይሄ መልስ የሁላችንም ጥያቄ ስለሚሆን፣ አንድ ወቅት ጳውሎስ ኞኞ የሚባል ሰው ያው በታሪክ ታውቃላችሁ፣ እናውቀዋለን። እና የተለያዩ ታሪኮች አሉት የጻፋቸው መጻሕፍት የታሪክ የምን። እና በአንድ ወቅት ጃንሆይ እስከ መቼ ድረስ ነው የእውቀት መጽሐፍ የታሪክ መጽሐፍ ብቻ የምትጽፈው? ትውልዱ ስነ ምግባሩ የተሻለ እንዲሆን፣ ጥሩ ስነ ምግባር ያለው ትውልድ ዜጋ እንዲኖር የስነ ምግባር መጽሐፍ ደግሞ ጽፈህ አስነብብ ሲሉት የመለሰው መልስ ለእኛም መልስ ይሆነኝ ለእኔ መልስ ይሆናል ብዬ ገምታለሁ አንዳንዴ። እና ምን ብሎ መለሰ? እኔ አሁን ጎልማሳ ነኝና ይህንን የጉልምስና ጊዜ ተሻግሬ በደንብ በእድሜ ብስል ስል ያኔ ሳላር ማለት ነው፣ ደግሞ ዝም ብዬ ዘብዛባ ሳልሆን እንደበሰልኩ ሳላር የህይወት ትምህርት አስተምራለሁ፣ የህይወት መጽሐፍ እጽፋለሁ አለ። እኛ በእርግጥ የራሳችንን ተሞክሮ አይደለም፣ የቅዱሳት መጻሕፍትን ለመናገር ብዙ ችግር የለውም። ግን አንዳንዴ ይሄ ስሙ ራሱ ይከብደኛል። ምክረ አበው ብላችሁ አበው ሊሆን ይችላል። በእኔ በኩል እንደውም ምክረ አሃው ቢባል ደስ ይለኛል። የወንድሞች ማለት ነው። ምናልባት ያው ትምህርቱን ወስዳችሁት ከሆነ የአበውን ትምህርት ስለሆነ የምንናገረው ከራሳችን የለንማ፣ የአባቶችን ስለሆነ በዛ ካላስታረቅ ነው ይከብዳል። ለማንኛውም የህይወት ጉዳይ አንድ ጊዜ የሚሆን አይደለም። ከአባቶቻችን ከእናቶቻችን ዜና ህይወት ያነበብነው የተማርነው ህይወት በሆነ ጊዜ የሚለወጥ፣ በአንድ ጊዜ መንፈሳዊ ለውጥ የሚያመጣ ነገር አይደለም። ድግግሞሽ ይፈልጋል፣ ልምምድ ይፈልጋል። ብዙ ጊዜ የምንቸገረው አሁን ይሄንን ጥያቄ የጠየቁት ጠያቂ ጥሩ መንገድ ላይ ያሉ ቢያንስ አለመለወጣቸውን ያውቃሉ። ቢያንስ የጎደለውን ያውቃሉ። የጎደለውን ሳያቅ ወድቆ የቆመ የሚመስለው ብዙ ሰው ለመነሳት የሚቸገር እሱ ነው። መጥፋቱን ሳያቅ እንዳለ፣ መታመሙን ሳያቅ እንደ ጤነኛ ራሱን የሚቆጥር ሰው በጣም አደገኛ ነው። ቢያንስ ግን እንደጎደለ የሆነ መንፈሳዊ ጉድለት እንዳለበት የሚያምን ሰው እሱ አንድ ቀን አንድ ቀን ይሄንን ምኞቱን ይሄንን ጥረቱን አይቶ እግዚአብሔር ሕይወቱን እንደሚያስተካክል እናምናለን። ለማንኛውም ሰው ከእውቀት ባሻገር መንፈሳዊ ለውጥ፣ ተጨባጭ የህይወት ለውጥ የሚኖረው ምን ሲሆን ነው የሚለውን ሶስት ነገሮች ተናግሬ እቋጫለሁ። የመጀመሪያው የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ ራሱን ምን ይበል? ይካድ፣ መስቀሉን ተሸክሞ ምን ይበል? ከተለኝ ነው። መቼም ይከተለኝ ሲባል ምናኔ መሄድ፣ ገዳም መግባት እንዳልሆነ ግልጽ ነው። በክርስቲያናዊ ሕይወት ለመኖር እዚያም ገዳም ውስጥ ያሉት እዚህም ዓለም ላይ ያለነው ሰዎች የምናደርጋቸው ቅደም ተከተሎች እነዚህ ሁለቱ ናቸው። እግዚአብሔርን የሚወድ ሊከተለው የሚወድ ቢኖር መጀመሪያ ራስን መካድ ነው። ራስን መካድ ምን ማለት ነው? ዳንኤል ዳንኤል እኔ አይደለሁም፣ ስሙር ስሙር አይደለሁም፣ መጋቢ ሃይማኖት እኔ ተስፋ አይደለሁም ብሎ ራስን መካድ ማለት እንደዚህ አይደለም። የእናት አባትን መካድ ማለት እኮ ከእነንትን አልተወለድኩም ማለት አይደለም። የምንናገረውን ቋንቋ መጥላትም በፍጹም እንደዚህ አይነት ነገር የለውም። ራስን መካድ ማለት ከአምላካችን ከጌታችን ከኢየሱስ ክርስቶስ ትምህርትና ሕይወት ጋራ የማይመስል፣ ከትምህርቱ ጋራ የማያብር አንድነት የሌለውን ሕይወት መተው ነው። ራስን መካድ ማለት ይሄ ነው የመጀመሪያው። መንፈሳዊ ሕይወቱ ልክ እንደ እናቶች እንደ አባቶች፣ መንፈሳውያን አባቶች፣ መንፈሳውያን እናቶች እንደነሱ ሆኖ እንዲቀጥል ነው። ቅድም ቅዱስ ጳውሎስ የዕብራውያንን መልእክት ጠቅሰን እንዳየነው የእምነት ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው የሚላቸው ማለት ነው። እነሱን መምሰል ነው። እነሱን ለመምሰል ደግሞ የምንክዳቸው አንዳንድ የማይገቡ ማንነቶች አሉ፣ ክፉ ልማዶች አሉ። እውነት ለመናገር ብዙ ጊዜ ሁላችንም የሆነ ነገር መተው እንፈልጋለን፣ ግን ደግሞ መተው እሺ የማይለን የምንጠላው ግን ደግመን የምናደርገው ነገር ይኖረናል። ታዲያ እየጠላ ነው የሚያስገድደን ክፉ ነገር ክፉ ልማድ ካለ እሱን ለመተው ምን ያስፈልጋል ያላችሁ እንደሆነ በቃ በራስ ላይ መወሰን፣ በራስ ላይ መቁረጥ፣ ራስን መካድ ማለት እሱ ነው። ሰው በዚህ ደረጃ ራሱን ካልካደ በምንም ተአምር የክርስቶስ እውነተኛ ሰው ሊሆን አይችልም። በዚህ ምናልባት አንድ ያው ትንሽ ይሄ ህይወቱ ጥሩ ነው፣ ግን ሌላ ሌላ አመለካከቱ ለኦርቶዶክስ ቤተክርስቲያን ምቹ ስላልሆነ እንደ አራያ መጥቀስ ቢከብድም ግን ትምህርቱ በጣም ደስ ስለሚል የአንድ ታሪክ የአንድ ሊቅ ታሪክ ባጭሩ ልንገራችሁ። ይሄ ሰው በዝሙት የሚኖር ሰው ነበረ እና ይሄንን ሰው አንዲት ሴት በዝሙት ያው ደግማ ደጋግማ ታውቀዋለች። እና እሱ የእግዚአብሔር ሰው ነኝ ብሎ ህይወትን ከእግዚአብሔር ጋር ካስተሳሰረ ዓለምን ከናቀ በኋላ ከብዙ ጊዜ በኋላ መንገድ ላይ ያገኘችው፣ እንዴ አንተ ሰው ብላስ በስም ጠርታ አላወከኝም እኔ እኮ ነኝ ስትለው እኔ ግን እኔ አይደለሁም አላት። በቃ ራስን መካድ ማለት ይሄ ነው። የትላንትናውን ማንነት መካድ፣ የትላንቱ እኔ አይደለሁም ማለት የዛሬው እኔ ሌላ አዲስ ነኝ ብሎ ማሰብ። ኤፌሶን 4 ላይ ቅዱስ ጳውሎስ በአእምሯችሁ መንፈስ ታደሱ ያለው አይነት ማለት ነው። ይሄ ለውጥ ነው ለኛ ራሳችንን የሚጠቅመን መንፈሳዊ ህይወታችንን ለውጣችንን የሚያመጣልን። ስለዚህ ራስን መካድ ከዚያ መስቀሉን መሸከም። ራሱን ክዶ ሰው መስቀሉን ካልተሸከመ ደግሞ ሌላ ጣጣ ነው። ስለዚህ መስቀልን መሸከም ማለት ነው ማለት መሰላችሁ የለመድናቸው ልማዶች የሚያሰንፉን ስንፍና የሚያመጡብን ነገሮች መንፈሳዊ ህይወት ላይ ብርቱ እንዳንሆን የሚያደርጉን ነገሮችን ለመተው ዋጋ መክፈል ያስፈልጋል። ያ የምንከፍለው ዋጋ ነው መስቀል መሸከም ማለት እንጂ መቼም ታውቃላችሁ ያንን የክርስቶስን ትልቁን መስቀል መሸከም እንዳልሆነ ታውቃላችሁ አይደል? ራሱን ይካድ መስቀሉን ይሸከም ማለት የሆነ እንጨት ወይ ብረት በመስቀል ቅርጽ ሰርቶ ያንን መሸከም ማለት እንዳልሆነ ግልጽ ነው። በህይወታችን ላይ የምንከፍለው የለውጥ ዋጋ የመንፈሳዊ ፍሬ መንፈሳዊ ፍሬን ለማፍራት የምንከፍለው ዋጋ ነው መስቀል የተባለው። ስለዚህ መስቀል ያው ሶስት ትርጉም አለው። አንደኛው ትርጉሙ ይሄ ነው። ስለዚህ የተወደዳችሁ ክርስቲያኖች መንፈሳዊ ለውጥን ለማምጣት ራስን መካድ፣ መስቀልን መሸከም፣ ዋጋ መክፈል ያስፈልጋል። ዋጋ ሳንከፍል ራሳችንን ልንለውጠው ራሳችንን መንፈሳዊ እድገት ላይ ልናገኘው አንችልም። ሁለተኛ ሁለት ጥቅሶች ለመንገር ማር ይስሐቅ የተባለ ቤተክርስቲያናችን ሊቅ አለ። እሱ አይ ማእሰር የአስሮ ለልብ ከመ ኢይሩጽ ሀበ እከይ፣ ልባችን ወደ ክፉ ስራ እንዳይሄድ የሚያስርልን ገመድ ምንድን ነው ብሎ ይጠይቅና ሁለት መልሶችን ይመልሳል። ልብህ ወደ ኃጢአት እየሄደ እማትለወጥ ከሆነ ሁለት ገመዶችን እንካ ልንገርህ ብሎ ሁለት ገመዶችን ይሰጣል። የመጀመሪያው ደግና ለጥበብ፣ ጥበብን ሁልጊዜ ተከተል ማለት እግዚአብሔርን አስብ ማለት ነው። ሁልጊዜም እግዚአብሔርን አስብ። ሁልጊዜ ማንን አስብ? ያው እንደ ዮሴፍ ማለት ነው። ታስታውሳላችሁ፣ የአንድ ባለጸጋ ያውም ስልጣንም ያለው ሴት ሰው ሚስቱ ሴትየዋ ከኔ ጋር ተኛ ባለችው ጊዜ ባልሽ አያይም ግን ማን ያያል አላት። ስለዚህ እምቢ አለ። ጥበብን ተከተል ማለት ሁልጊዜ ጥበብ የተባለ ወልድ እግዚአብሔርን አስብ፣ ያየኛል በል። ስለዚህ ለሱ ኑር፣ ለሰው አይን ብለህ ለሰው ጆሮ ብለህ አትኑር። ለእግዚአብሔር አይንና ለእግዚአብሔር ጆሮ ብለህ ኑር። እሱ የሌለበት እሱ የማይኖርበት ጊዜ ሰዓት ቦታ የለምና እሱን እያሰብክ ከኖርክ ሕይወት አንተን ወደ እሱ ወደ እግዚአብሔር ታቀርባለህ። ሁለተኛ ወአንብብ ዘልፈ፣ የማር ይስሐቅ ምክር ማለት ነው። ሁለተኛው የማር ይስሐቅ ምክር ወአንብብ ዘልፈ ሕይወተ መጻሕፍት፣ ሕይወት የሚሰጡህን መጻሕፍት ሁልጊዜ አንብብ። ስራ ፈት አትሁን። ዋዛ ፈዛዛ እየተናገር ጊዜህን አታባክን። በትርፍ ጊዜህ ቅዱሳት መጻሕፍትን እየተመለከትክ የምታሳልፍ ከሆነ ሁልጊዜም እግዚአብሔርን የምታስብ ከሆነ ፍሬ ያለህ ዛፍ ትሆናለህ ነው የሚለው።
ስለዚህ ሕይወት ብርቱ እንዲሆን መንፈሳዊ ለውጥ እንዲመጣ እንደዚህም ምክሮች እንዲህም አይነት እርምጃዎች ይኖራሉ። ሌሎችም በርካታ ነገሮች ይኖራሉ። ያው እንግዲህ ይመስለኛል 10 10 ደቂቃ ነው ሲላክ እንደዛ ነው የተባለ ያየሁት። እና እንግዲያው የማቴዎስ ወንጌል ምዕራፍ 19 ላይ ቁጥር 21 ላይ ደግሞ የመጨረሻ የሚገርም ቃል ተነግሯል። የሚገርም የምላችሁ ያው ከያዝነው ርዕስ አንጻር ነው። ምንድነው የሚለው? አንድ ባለጸጋ ወጣት ጎልማሳ ወደ ጌታችን ወደ ኢየሱስ ክርስቶስ መጣና ጌታ ሆይ እንደው ፍጹም እንደሆን ምን ትመክረኛለህ አለው። ኢየሱስ ክርስቶስ ሕይወት የዘላለም ሕይወትን እንዳገኝ ምንድነው ማድረግ ያለብኝ አለው ኢየሱስ ክርስቶስን። መጀመሪያ አትስረቅ፣ አትግደል፣ አታመንዝር ምን እያለ መከረው። አረ እኔ ይሄን ሁሉ ከሕፃንነት ጀምሬ አድርጌያለሁ ጌታ ሆይ ክርስቶስ ሆይ አለው። እናትና አባትህን አክብር እያለ ከመከረው በኋላ ይሄን ሁሉ በልጅነት አድርጌዋለሁ አለ። በል እንግዲያውስ ፍጹም የሆነ ሕይወትን መውረስ ከፈለክ ሲጥ ኩሎ ዘብከ ነው ያለህን ሽጥ ወነአ ትለወኒ እና ተከተለኝ አለው። ሀብታም ነበረና አዘነ ይላል። በጣም ይገርማል። ይሄ ማለት እንግዲህ መኪናህን፣ ቤትህን፣ መሬትህን ሽጠህ ማለት አይደለም። በእኛ ዘመን ሲተረጎም ይሄ የኃጢአት ሀብት ያለው ሰው አለ፣ የክፉ ሱስ ሀብት ያለው ሰው አለ። ሀብት ማለት አብሮት የኖረ አብሮት ያደገ ይሄ የሚያስር የሚተበትብ ነገር አለ። እሱን ተውና ተከተለኝ ማለት ነው። አንዳንድ ልንተዋቸው የሚገቡን ክፉ ልማዶችን ካልተውን ወደ ክርስቶስ መድረስ አንችልም። መጣል ያለብንን ካልጣልን ወደ መንፈሳዊ እድገት ከፍ ልንል አንችልም። ስለዚህ ያለህን ሽጥ አለ። እኔ በሌላ መልኩ ደግሞ የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ ባለው ታሪክ ውስጥ ክርስቶስ ሲመጣ ከሚጠይቃቸው ጥያቄዎች አንደኛው ይገርማል። ከስድስቱ ጥያቄዎች አንዱ ኃጥአንን ሲጠይቃቸው ብታሰር ምን አላላችሁኝም ነበረ? አቤት ምንድነው ብታሰር አልጠይቃችሁኝም ማለት? የመጀመሪያው ትርጉም ያው እስር ቤት ሄዶ እንደው እግዚአብሔር ያስፈታ ማለት ነው፣ ቀላል ነው። ሁለተኛው ግን በኃጢአት የታሰረ አለ፣ በዓለማዊ ሕይወት የታሰረ አለ እና መንፈሳዊ ሕይወትን ለመኖር እስረኛ የሆነ ማስቀደስ ይፈልጋል ግን የማይሳካለት፣ ንስሐ መግባት ይፈልጋል፣ መቁረብ ይፈልጋል ግን የማይሳካለት ሰው፣ አስራት በኩራት ማውጣት ይፈልጋል ግን የማይሳካለት ሰው፣ ይሄ በሆነ የኃጢአት ትብትብ በሰይጣናዊ ተንኮል የታሰረ ነው እና እሱን ገመድ በጣጥሶ ወደ ክርስቶስ መድረስ ነው መንፈሳዊ ሕይወት ማለት እሱ ነው፣ ሌላ ነገር አይደለም። ለእኔ የመጨረሻ ነው አይደለም? እሺ ሌላ እሺ መጨረሻ ካለ እኔም የኔን መጨረሻ የሚሆን ቃል ልናገር ነበር፣ ካለኝ ይበቃኛል እዚህ።
እግዚአብሔር ይስጥልን። እሺ ቀጣዩ ጥያቄ ደግሞ ለመጋቤ ሃይማኖት ይሆናል ማለት ነው። እንግዲህ በዘመናችን ብዙ አስደንጋጭ ዘለፋዎች እንሰማለን። በተለይ ቤተክርስቲያንን የመክሰስ የመዝለፍ ልምምድ ከምንና ከመቼ ጀምሮ የመጣ ነው? አንዳንድ ታዋቂ ተብለው የሚታወቁ ሰዎች ቤተክርስቲያንን ካልዘለፉ እንደው ንግግራቸው የሚጨበጨብላቸው እስካይመስል ድረስ ይህን ድፍረት ተለማምደውታል። ይህ ለምን ሆነ ብለው ያስባሉ? በውኑ ቤተክርስቲያንስ በአንዳንዶች አንደበት እንደሚነገርባት ናትን? ምን ልናደርግ ይገባናል እኛ ሰሚዎች?
እሺ፣ አመሰግናለሁ። ያው እንግዲህ ቤተክርስቲያን ስድብ፣ ቤተክርስቲያንን መስደብ ወይም መዝለፍ የሚለው ሀሳብ ምንጩ ዲያብሎስ ነው፣ ይታወቃል። በተለያዩ ምክንያቶች ያመጣዋል። ዲያብሎስ ግን በዘመነ ክርስቶስም አይሁድ ጌታን ይሰድቡት ነበር በተደጋጋሚ። በዚህ በተለይ የዮሐንስ ወንጌል ምዕራፍ 10ን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስን ሐሳዊ መሲህ፣ ሐሰተኛው ክርስቶስ በማለት እዚህ ክብር ይግባውና ለስም አጠራሩ እዚህ ጫፍ ድረስ የሄደ ስድብ ሰድቦታል። ሰው እግዚአብሔርን ሐሰተኛ ከማለት በላይ ክህደትና ወንጀል የለም። ትልቁ ወንጀል እሱ ነው። ክርስቶስ ደግሞ ለቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ አካሉ ናት እና ከዚህ የተነሳ ክርስቶስ የተቀበለውን ዘለፋ ቤተ ክርስቲያን የመቀበል መንገድ አላት፣ ጉዞ አላት፣ ግድ ነው። ያ በዚህ ዓለም ላይ ከዓለም ውጭ ስለሆነች እንግዲህ በዓለም ላይ የተለያዩ ርዕዮተ ዓለሞች ይከሰታሉ።
እነዚህ ርዕዮተ ዓለሞች የሚከሰቱት አንዳንድ ጊዜ በኮሚቴ የሚመጡ ሀሳቦች አሉ የሚፈጠሩ፣ አንዳንድ ጊዜ ግለሰብ የሚያመጣቸው የሚፈጥራቸው ርዕዮተ ዓለሞች ይኖራሉ። እነዚህ ርዕዮተ ዓለሞች ሲጨመቁ እንደ ጊዜ ግብሩ፣ እንደ ሁኔታው፣ እንደ ደመናው፣ እንደ አየሩ መሮጥ ስለሚፈልጉ ራስን የጠበቀ እውነት ያላት ቤተ ክርስቲያንን ሁልጊዜ attack ማድረጋቸው የማይቀር ነው። መዝለፋቸው የማይቀር ነው። እንዲህ አይነት ነገሮች ይከሰታሉ። በተለይ በተለይ በሀገራችን በኢትዮጵያ ከዚህ ከ1960ዎቹ ወደዚህ ያለው ርዕዮተ ዓለም ቤተ ክርስቲያንን attack እንዲያደርግ ሆኖ የተነሳ አስተሳሰብ ነው። ትላንትና የነበረውን የኋላ ወደ ኋላ ጎትቶ አስቦ አውሮፓውያንና ምዕራባውያንን ምስራቃውያንን በመመልከት ለምንድን ነው እኛ እዛ ያልደረስነው ብሎ አስቦ ጠይቆ ቤተ ክርስቲያንን ፈርጆ ኮንኖ ነው የተነሳው ትውልዱ። ፈርጆ ኮንኖ እንዲነሳ የሚያደርጉት የተለያዩ የንባብ ውጤቶች ምናምኖች ይኖራሉ። እነዚህ ነገሮች ናቸው ከፍ በማለት እያደጉ በመምጣት ቄስ ማለት እንደ ስድብ የታየበት ዘመን አለ። በሀገራችን በኢትዮጵያ ቄስ ብሎ መጥራት እንደ ስድብ የታየበት ዘመን አለ። አሁን ይሄ አድጎ በማህበራዊ ሚዲያው በምኑ የምንመለከታቸው ናቸው። ከዚህ የተነሳ ርዕዮተ ዓለም አስተሳሰብ ሰዎችን ወደኋላ ይጎትታቸዋል እና እኛ እዚህ ያልደረስንበት ምክንያት ብለው በግምት በአሉታዊ ስሜት ቤተ ክርስቲያን ናት እንደዚህ ያደረገችን፣ ኢትዮጵያን እንዲህ ያደረገችው የሚሉ አስተሳሰቦች 50 ዘመን 60 ዓመት አካባቢ በኢትዮጵያ ተጉዘዋል። ይሄ ዛሬ የምንመለከተው የ60 ዓመት ፍሬ ነው፣ ውጤት ነው። ጎምርቶ አብቦ ነው የምናየው እና በእያንዳንዳችን እንትን እንዲደርስ የሆነው ደግሞ ማህበራዊ ሚዲያው ነው። ማህበራዊ ሚዲያው ላይ ያለው ትውልድ በጣም ብዙ ስለሆነ በእያንዳንዳችን አስተሳሰብ አእምሮ ውስጥ እንዲገባ፣ ጆሮ እንዲገባ እድል ፈጥሯል እንጂ በመጻሕፍት የተጻፉ በጣም ብዙ መጻሕፍቶች ብታገላብጡ በብሔር ብሔረሰቦች ጉዳይ የተጻፉ መጻሕፍቶች አሉ። በተለያዩ አካባቢ የተጻፉ መጻሕፍቶች አሉ። እና የተለያዩ አካባቢ አንድን ብሔር ምክንያት አድርጎ ለምሳሌ ተጨቆነ የሚለውን አስቦ ብሔር አስቦ አንድ ጸሐፊ ሲነሳ ለዚህ ተጨቆነ ለሚለው ብሔር አንድ ተጠቃሽ አድርጎ የሚጽፈው ቤተ ክርስቲያንን ነው። እና እነዚህ ነገሮች ተጠራቅሞ ተጠራቅሞ በየመጻሕፍቶቹ ተጽፈው እኔ ብዙ መጻሕፍቶች ለማየት ሞክሬያለሁ። መልስ እንኳን ሳያገኙ፣ መልስ ቢያገኙ እንኳን፣ መልስ ቢሰጣቸው እንኳን አማኞቻችን ተከታዮች፣ የቤተክርስቲያን ተከታዮች እነዚህን መልስ የተሰጡባቸው መጻሕፍቶች ስለማያነቧቸው፣ ስለማያዩቸው ይሄ ዝም ብሎ የተጠራቀመ እንትን እውነት ሆኖ እንዲቀጥል ምክንያት እድል ፈጥሯል። ስለዚህ ዛሬ ላይ መድረክ ላይ ወጥተው ለምሳሌ እየወጣ ነው ብለው የሚያስቡትን አንድን የእምነት ተቋም ለማስደሰት አንዱን ደግሞ እንዲህ ባለ መንገድ መዝለፍ ይሄ ተለምዷል። ይሄ የተለመደበት ምክንያት አራት ነው። እኔ በእኔ እይታ አንደኛው አራት ክርስትና አራት መሰረታዊ ጠላቶች አሉት። አሁን በደንብ በርዕዮተ ዓለም ደረጃ አንደኛው ሊበራሊዝም ነው። ሊበራሊዝም ማለት ለዘብተኝነት ነው። ለዘብተኛ የሆነ generation እየመጣ ነው ማለት እግዚአብሔርን ከኑሮ እኩል የሚመለከት፣ ቅድም እንዳነሳ ነው ተስፋ ቢስነቱ ምናምን የሚመጣው ከዚህ ነው። ሰው ኑሮውን እዚህ ጋር ይመዝናል፣ እዚህ ጋር እግዚአብሔርን ይመዝናል። ይሄ ብቻ አይደለም። አንድ ቄስ አንድ ፓስተር ለምን አልሆነም ብሎ የሚሞግት generation ይመጣል። Act ኡ እንቅስቃሴው ትምህርት ሲሰጥ ራሱ ለምንድን ነው እንደዚህ የማይሆነው? ቤቱ ተቀምጦ ቴሌቪዥን በመመልከት ማለት ነው። ይሄ ሊበራሊዝም ለዘብተኝነት ነው። ለዘብተኝነትን በቀላሉ ሰው ለምዷል። ነፃነት በሚመስል መንገድ ከእውነት ፈቀቅ ማለትና እውነትን መራቅ ነው። አንዱ እሱ ነው። ሁለተኛው ካፒታሊዝም ነው። ውድድር ነው። ለመበልጸግ፣ ሀብታም ለመሆን፣ ምናምን ለመሆን መወዳደር፣ መሮጥ፣ እንዲህ አይነት ነገሮች አሉ። ይሄ ፉክክር ወደ ማህበራዊ ሚዲያው መጥቷል። አንድ ግለሰብ ዛሬ እያንዳንዳችን ዓለምን በኪሳችን ይዘነው ነው ያለነው፣ በቀላል ነው። ስለዚህ የሆነ አንድ TikToker ወይም አንድ Facebooker ወይም አንድ የሆነ YouTuber ብቻውን ተቀምጦ ዓለምን ማዳረስ ይችላል። ዓለምን ያዳርሳል። ደግሞ ሲያዳርስ የገመተውን በመናገር ነው የሚያዳርሰው እና ካፒታሊዝም አንዱ ነው። ሌላው individualism ግለኝነት ነው። ሰው ግለኝነትን ይለማመደዋል በቀላሉ እና እንደ ራስ መኖር፣ እንደ ራስ ማሰብ፣ እንደ ራስ ማመን፣ እንደ ራስ መናገር እንዲህ አይነት ነገሮች አሉ። ስለዚህ መድረኮቻችን ደፋሮች የበዙባቸው፣ ይህንን ብናገር እንዲህ አይነት ውጤት አለው ብሎ የማያስቡ ሰዎች እንዲበዙ ያደረጋቸው ይሄኛው አስተሳሰብ እያደገ እየጎለበተ መምጣቱ ነው። አራተኛው ፕሮቴስታንቲዝም ነው። እነዚህ ተመጋጋቢዎች ናቸው። ኦርቶዶክሳዊት ቤተክርስቲያንን ለማጥቃት የሚመጋገቡ ናቸው። ሲመጋገቡ ደግሞ የማያምኑትን ሰዎች ብቻ አይደለም የሚያወጡት፣ አማኞቻችንን ሳይቀር ወደፊት ያመጧቸዋል። ሊበራል ኦርቶዶክሶችን ያመጧቸዋል። ኦርቶዶክስ የሆነ ይመስለዋል።
ግን የሆነ እንትን ላይ ተቀምጦ ዝም ብሎ አንድ ቲክቶክ ላይ ተቀምጦ አንድ ጳጳስ አቡነ ገሌ ምናምን ብሎ ጠርቶ ዝም ብሎ ሲሳደብ ተቀምጦ ቤተክርስቲያንን ያከበረ የሚመስለው ኦርቶዶክሳዊ ጭምር አፍርቷል። ይሄ አስተሳሰብ እና በጣም አደገኛና አሉታዊ አስተሳሰብ ነው። እንዲህ አይነት ዘለፋዎች የመጡባቸው ምክንያቶች እነዚህ ናቸው። እነዚህን ምክንያቶች እነዚህን ዘለፋዎች ልናቆማቸው አንችልም። ምክንያቱም በዚህ ርዕዮት ጥሙቃን የሆኑ በዚህ ርዕዮት ይሄ ርዕዮት ልክ ነው ብለው የሚያስቡ የተፈጠሩ በጣም ብዙ ስላሉ ማለት ነው። ስለዚህ በስልት ይሰራል፣ በግምት ይሰራል፣ በመንጋ ይሰራል፣ በግለሰብ ደረጃ ይሰራል። ይሄንን መንገድ አናቆመው። ይሄንን መንገድ እኛ የምንከላከለው ግን እንዴት ነው የሚለው ነው ዋናው። ኦርቶዶክሳውያን ራሳቸውን ነው መጠበቅ ያለባቸው። መጽሐፍ ቅዱስ ስናነብ የሰዶምና የገሞራን ታሪክ ብንመለከት ሰዶምና ገሞራ በአንድ አይነት አስተሳሰብ፣ በአንድ አይነት ኃጢአት በምድሪቱ ላይ ያሉ ሰዎች ሁሉ ሲዋጡ እግዚአብሔር ምድርን በእሳት ሊያጠፋት ሲመጣ ሎጥና ቤተሰቦቹን ራስህን አድን ነው ያለው። ክርስቲያኖች ራሳቸውን ማዳን አለባቸው። ከዚህ ማዳን አለባቸው። እንዴት ነው ማዳን ያለባቸው? አንደኛ ዘመኑን ባስተውሎት መመልከት ይጠበቃል። በጥበብ ቅድም መምህር እንደተናገረው እግዚአብሔር የተባለውን ጥበብ የተባለውን እግዚአብሔርን በደንብ በማሰብ በእርሱ ዓይን ዓለምን ማየት በክርስቶስ ዓይን ማየት የሚችሉ ክርስቲያኖች መምጣት አለባቸው። ዓለምን የሞተውን ዓለም የወደቀውን ዓለም ማየት የሚችሉ ያንን ማሳደግ ይጠበቅብናል። ያንን የምናሳድገው በትምህርት ነው። እምነታችንን ጠንቅቀን በማወቅ ነው። ስናውቅ ስንረዳ ድርሻችንን እናውቃለን። ስለዚህ በድርሻችን መቆም እንጀምራለን እና በትምህርት መብሰልና በደንብ ማወቅ ይህንን ዓለም በትምህርት በርዕዮት መጋፋት፣ እነሱ በሚሄዱበት መንገድ አለመሄድ። አንዳንድ ጊዜ ቤተ ክርስቲያን ተዘለፈች ብለው ምላሽ የሚሰጡት ሰዎች አይታችሁ ከሆነ ራሳቸው ምላሹን የሚሰጡት ሰዎች ቤተክርስቲያንን መልሰው ለዘለፋ የሚዳርጉ ሰዎች አሉ። አሳልፈው የሚሰጡ ሰዎች አሉ። ከዚህ መዳን የምንችለው ስንማር ነው። እምነት አንድ ሊቅ ምን ይላል? እምነትህን እወቅ፣ እምነትህን ኑር፣ እምነትህን አስተምር። ማነው? እምነትህን እወቅ፣ እምነትህን ኑር፣ እምነትህን አስተምር ይላል። ከዚህ እኛ እምነታችንን ማወቅ ማወቅና መኖር መኖርና ማስተማር ይሄንን ገንዘብ ማድረግ ይጠበቅብናል። አቃቢያነ እምነት እንድንሆን ራሳችን ማለት ነው። ትላንትና በነበረው መርሃ ግብር እንዳያችሁት ቤተክርስቲያንን የሚፈትኑ በየዘመናቱ ይነሳሉ፣ ይመጣሉ። ስለዚህ አንዱ እሱ ነው። ሁለተኛው እኛ ራሳችን አንዳንድ ጊዜ ጠላቶቻችንን promote የምናደርጋቸው እኛ ነን። በነገራችን ላይ በስልት የሚሰሩ ሰዎች ወጥተው ሲሳደቡ viral እንዲያገኝ ነው የሚፈልጉት። ዋናው ጉዳይ እሱ ነው። መሰደባቸው ለነሱ ጉዳይ አይደለም። የስድብ ምላሽ መምጣቱ ለነሱ ጉዳይ አይደለም። Attack መደረጋቸው ለነሱ ጉዳይ አይደለም። ስለዚህ viral አግኝቶ ተመልሶ promote እንዲሆን በእኛ መንገድ ከዚህ እኛ እርሱን ከመስራት ራሳችንን መከልከል፣ መምረጥና ማየት፣ መርጦ መስማት፣ ቤተሰቦቻችንን ማስተማር፣ ከዚህ የራቀ ማንነት እንዲኖራቸው የተጠበቀ ማንነት እንዲኖራቸው እንዲያሉ መንገዶችን መጠቀም ይጠበቅብናል። ይሄን ማድረግ ሶስተኛው እና የመጨረሻው የቤተ ክርስቲያንን መልክ ገንዘብ ማድረግ ይጠበቅብናል። የቤተ ክርስቲያን መልኳ ምንድን ነው? ቤተ ክርስቲያን አንድ ሊቅ እንዲህ ብሏል። ክርስቶስ አምላካችን ቤተ ክርስቲያንን ከተዋሃዳት በኋላ አካል ካደረከኝ በምትነግስበት አንግሰኝ ብላ ቤተ ክርስቲያን ክርስቶስን ጠየቀችው ይላል። እና ስትጠይቀው ምንድነው ክርስቶስ ምላሹ የነበረው? ለያዕቆብና ለዮሐንስ የከለከለውን ንግስና ለቤተ ክርስቲያን ፈቀደላት ይላል። ለቤተ ክርስቲያን ሲፈቀደላት ቤተ ክርስቲያን ስለተፈቀደላት አብራው ወጣች። የያዕቆብና ዮሐንስ እናት ማርያም የጠየቀችው አንዱን ልጄን በቀኝ አንዱን በግራ ሹምልኝ የሚል ነው። ጌታችን መልሶላታል። ምንድን ነው የመለሰው? እኔ ከምጠጣው ጽዋ የምትለምኑትን የማታውቁ ብሎ እኔ ከምጠጣው ጽዋ ሊጠጣ የሚችል ከዚህ መካከል አለ። የክርስቶስ ጽዋው የት ነው? መስቀል ላይ ነው። እና ለቤተክርስቲያን ግን ፈቀደላት። ቤተክርስቲያን ተከትላው አካሉ ስለሆነች አብራው ወጣች፣ አብራው ተሰቀለች፣ አብራው ተቸነከረች ይልና እርሱ ግን በሚታይ ስጋ በሚታይ አካል ስለተሰቀለ ነፍሱን በፈቃዱ አሳልፎ በሰጠ ጊዜ ዮሴፍና ኒቆዲሞስ ስለሚያዩት አወረዱት። ቤተክርስቲያን ግን ረቂቅ ሆና ወጥታለችና እንደተሰቀለች ቀርታለች ይላል። በጉ እስኪመጣ ድረስ እንደተቸነከረች ትቆያለች። ይህ ችንካር ምንድን ነው? ይህ ችንካር የአሕዛብ ዘለፋ ነው። ይህ ችንካር የአረማውያን ዘለፋ ነው። ይህ ችንካር የኤቲስቶች ዘለፋ ነው። ቤተክርስቲያን እንደ ችንካር የምትቀበል ግን ደግሞ ትውልድ የምታድንበት ነው። ስለዚህ እኛ ይሄንን ችንካር በምንገመትበት ስፍራ አለመገኘት፣ ራሳችንን መጠበቅ፣ መከላከል፣ ከዚያ በኋላ ያንን ግን እንደ ክብር ተቀብለ ነው በሚሉን መንገድ በሌላ ህይወት የቤተክርስቲያንን ማንነት በደንብ ማሳየት፣ መልኳን ማሳየት፣ በህይወት ማሳየት ይጠበቅብናል። ቤተክርስቲያን እንደምናውቃት ቅድምም ሰምተናል። በስራ መንገድ ይሁን፣ በልማት መንገድ ይሁን፣ በእድገት መንገድ ይሁን፣ በእውቀት መንገድ ይሁን ትላንትና ወደኋላ የነላሊበላን ዘመን መመልከት ብቻ በቂ ነው።
ወደኋላ የእነ አፄ ዘርዓ ያዕቆብን ዘመን የ golden age የሚባለውን ወርቃማው የቤተክርስቲያን ዘመን ተብሎ የሚታስበውን ዮዲት በዚህ ምድር ላይ ያመጣችውን ጨለማ ማስወገድ የቻሉ ብርሃኖች የፈለቁበትን ዘመን ያን ዘመን ወደኋላ ተሻግሮ ለሰዳቢዎቻችንም ያንን ዘመን ማሳየት ነው። እኛም ያንን ዘመን በትክክል አይተነው ለዚህኛው ዘመን የበለጠ ዓለም ስታጨልም እኛ ደግሞ ብርሃኖች ሆነን መውጣት ከኛ ይጠበቅብናል። ያንን ማድረግ ይጠበቃል። ዘለፋ ልናቆመው አንችልም። እኛ ግን ራሳችንን ከዘለፋ መከላከል እንደው እንደ ማሳያ አንድ ነገር ላንሳ። አሁን ሰሞኑን አንድ ቲክቶክ ላይ ነበር፣ አንድ ሙግት ነበረ። ቲክቶክ ላይ ነበር የሆነ አንድ የቢራ ጠርሙስ እንደዚህ ምናምን። መልካም ነው፣ ግን ዝም ብለን አንድ ነገር እናስብ። የቤተ ክርስቲያን critical ጥያቄዋ እሱ ነው ወይ? አሁን ዋና ጥያቄዋ እሱ ነው ወይ? እና ራሷ ቤተ ክርስቲያንን እኛ ራሳችን መልሰን አሳንሰን ማየት ማሳየት የለብንም። ቤተ ክርስቲያንን በእያንዳንዱ ቀን ከዘለፋ በላይ አጀንዳዎች እየተሰጡን በእያንዳንዱ ቀን አንዱ አጀንዳችን ላይ ሳንቆልፍ፣ ሳንሰራ፣ ሳናደማ አራተኛው ነጥብ ላይ ሳንደርስ ሁለተኛ አጀንዳ somebody አምጥቶ ይሰጠናል። የሰጠንን አጀንዳ መልሰን እናራግበዋለን፣ ራሳችን እናራግበዋለን። ችግር ሳንፈታ ለሚቀጥለው ትውልድ ሌላ ጓዝ ትተንለት ነው የምናልፈው። እኛ ዘላፊዎቹን ትተን እኛ ግን ቤተ ክርስቲያን መልኳ ምንድን ነው? ቤተ ክርስቲያን ሕይወቷ ምንድን ነው? ያንን ተግባራዊ በሆነ መንገድ ማሳየት፣ እሴቶቿን የቤተ ክርስቲያንን እሴት ማሳየት፣ በደንብ አድርገን ማሳየት። ይህን የምናደርገው ቤተ ክርስቲያን ውስጥ በደንብ ሱታፌ በማድረግ ከቤተ ክርስቲያን ሕይወት ባለመለየት። ኦርቶዶክሳዊት ክርስትና የርቀት አይደለም፣ የርቀት ትምህርት አይደለም። ኦርቶዶክሳዊ ክርስትና የርቀት ሕይወት አይደለም። እዛ ማህበራዊ ሚዲያው ላይ በምናገኘው ብቻ painkiller የምንታከምበት አይደለም። Participation ይጠይቃል፣ ሱታፌ ይጠይቃል። የህዋሳት ሱታፌ፣ ብልቶቻችን በሙሉ አካላዊ ሱታፌ ቤተክርስቲያን ውስጥ ማድረግ ይጠይቃል። ያንን በማድረግ የቤተክርስቲያን መልክ ይሄ ነው የሚል ትውልድ መምጣት አለበት። መልኩን ማሳየት፣ በኑሮ ማሳየት የሚችል መምጣት አለበት። ዘላፊዎቹን በዛ መንገድ ማምከን ይቻላል። በዛ መንገድ መከላከል ይቻላል። ቤተክርስቲያንና እውነቷንም ማሻገር ይቻላል እና እንዲህ ባለ መንገድ መከላከል ይጠበቅብናል። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ በመቀጠል ደግሞ ወደ መጨረሻው ጥያቄ እንሸጋገራለን። ይህንን የመጨረሻ ጥያቄ እንግዲህ በጋራ ለሁለቱም መምህራኖቻችን የምናነሳው ይሆናል ማለት ነው። እንግዲህ የዚህ የማህበራዊ ሚዲያ ጣጣ እንዲህ ያሉ መምህራኖቻችንን ትምህርት የምናገኝበት በቀላሉ የምንማርበት እንደሆነ ሁሉ ደግሞ ብዙ ጣጣዎችን ይዞ መጥቷልና ብዙ ጥያቄዎቻችን አስተውላችሁ ከሆነ በዛም መልኩ የሚመጡ ናቸው። እንግዲህ አንዳንድ የቤተ ክርስቲያን መምህራን በጉባኤ ቤት የተለመዱ ክርክሮችን ያደርጋሉ። ጠንከር ያሉ የነገረ መለኮት ጽንሰ ሀሳቦችን በማምጣት እኔ የማምነው እንዲህ ነው እያሉ ይከራከራሉ። ይህ ነገር እንዴት ይታያል በቤተ ክርስቲያን አስተምህሮ? እንዲህ አይነት ጉዳዮች ሲገጥሙን ስንመለከት እንደ ምእመን እንደ ምእመናን ምን ማድረግ ይገባናል? ቅድሚያ ሊቀ ሊቃውንትን ላስቀድም።
ክርክሮች ያው እንደተባለው አሁን አሁን ያው ቤተ ክርስቲያን ባሉት መንፈሳዊ ተቋሞቿ ማድረግ የሚገባትን ማንም ሰው ሊያደርገው ይችላል። አንዳንዴ ተገቢ ሊበረታቱ የሚገባቸው ወንድሞች ይኖራሉ። ነገር ግን ደግሞ ሁሉም ሰው ከራሱ ግንዛቤ፣ ከራሱ ንባብ፣ ከራሱ ልምድ፣ ከራሱ ማንነት ተነስቶ እንዲሁ የሚናገራቸው ነገሮች፣ የሚያስተምራቸው ትምህርቶች ቤተ ክርስቲያን እንደምትል፣ ቤተ ክርስቲያን እንደምታስተምር አድርጎ መናገሩ ወይም መነገሩ በጣም ከባድ ነው። በጣም ከባድ። ቲክቶክ ብቻ አይደለም፣ ወይም ደግሞ ይሄ ማህበራዊ ሚዲያው ብቻ አይደለም። በነገራችን ላይ ይሄ ፈተና የሚሆነው በመጽሐፍም ዙሪያ፣ በመጻሕፍትም ዙሪያ ዛሬ እንግዲህ እኔ እንደገባኝ ድረስ ዓለሙ ሳይንስን የሚያጠራበት፣ ሳይንስ ራሱ የሚፈተሽበት የራሱ ልምድ አለው እና እኔ አሁን የዛ ሰው ስላልሆንኩ አዋቂዎች ሲናገሩና የሰማሁትን ጽፈው ያነበቡትን ሳይ pseudo science የሚባል ነገር የተለመደ ነው እዚህ ዓለም ላይ። ሳይንስ ይመስላል፣ በጣም ሲከተሉት በጣም ሲያጠኑት ግን ሳይንስ ያልሆነ ውሸት፣ ዝም ብሎ ፈጠራ የሆነ ነገር፣ ማረጋገጫ የሌለው፣ ሳይንስ ለመባል መስፈርት የማያሟላ ብዙ ነገር አለ እና እሱን ሐሳዊ ሳይንስ ነው የሚሉት።
እኛ ቤት አካባቢ ይሄ በጣም ይወደዳል። በጣም ነው የሚወደደው። ከዚህ አንጻር ተገቢ የሆነ ከዘመኑ ትምህርት ከዘመኑ ሳይንስ ጋር ቤተ ክርስቲያን የምትለያይባቸው ነገሮች እንዳሉ ሆኖ ደግሞም የሚመስል ነገር ካለ ማሳወቁ ማስተማሩ በጣም መልካም ነው። ሳይንስን የምትጠላ ቤተ ክርስቲያን አድርገው የሚስሉ ሰዎች ካሉ ለዚያ መልስ ይሆን ዘንድ ማስተማሩ መጻፉ መልካም ነው። ነገር ግን ደግሞ እንዲሁ የሳይንስን ጭራ እየተከተሉ ቤተ ክርስቲያን እኮ እንዲህ ብላ ታስተምራለች፣ ቤተ ክርስቲያንም እኮ እንደዚህ ናት፣ ቤተ ክርስቲያን እኮ እንደዚህ ብላ የምትለው የሆነ እያመሳሰሉ በእኛ ቤተ ክርስቲያን ደግሞ ያው እንግዲህ pseudo preachers የሚባሉ አይጠፉም ማለት ነው። ይሄ የተለመደ ነው። ጸሐፊዎቹ አሉ፣ የሚናገሩት አሉ። ይሄ በዚህ ቤተ ክርስቲያኒቱ የሆነ ትውልድ ላይ የምታፍር ይመስለኛል። ምክንያቱም ሳይንስ ሃይማኖት አይደለም። እንደምታውቁት ሃይማኖት በጣም ጠንካራ የሚባለው ወደኋላ ነው። ሳይንስ ግን ወደኋላ አይደለም። ራሱን እያደረጀ የበለጠ እያወቀ የሚሄደው ወደፊት ነው። ሃይማኖትን ያያችሁት እንደሆነ ግን ከዚህ ዘመን የኋለኛው ነው ወይስ ደግሞ አሁን ያለው ነው የሚሻለው? እንደ ሃይማኖት እስኪ ስትመዝኑት እንዴ ነቢያት የነበሩበት፣ አረ ከነቢያት በፊት እነ አብርሃም እነ ይስሐቅ እነ ያዕቆብን፣ ከዚያም በኋላ ነቢያቱ፣ ከዚያ በኋላ ጌታችን ኢየሱስ ክርስቶስ፣ ከዚያም በኋላ ሐዋርያት፣ ከዚያም በኋላ ሊቃውንት፣ ከዚያ በኋላ እኮ ክርስቲያኖች። ቤተ ክርስቲያን ዋጋ የከፈለችው እንደዚህ አይነት ህይወት በመጥፋቱ ነው። ለማንኛውም ሃይማኖት ወደ ኋላ ያምራል፣ ሳይንስ ደግሞ ወደፊት ነው የሚጠራው፣ ሀሳቦቹንም የሚያጠራው ወደፊት ነው። እና ይሄንን ራሱን ያላደረጀ ራሱን በማሻሻል ላይ የሚኖር ሳይንስን ተከትሎ ቤተክርስቲያኒቱን እንደዛ ማድረግ እንዳልኳችሁ ልክ አሁን ቲክቶክ ላይ በነገረ ሃይማኖት ጉዳይ ቤተክርስቲያን እንዲህ ትላለች፣ የለም እንደዚህ ነው፣ የኔ እምነት ይሄ ነው እያሉ document ሆኖ እንዲቀመጥ የሚያደርጉ ወንድሞች መሰናክል፣ ጥያቄ፣ ፈተና እንደሚሆኑ ሁሉ በመጽሐፍም ደረጃ ሌላ ፈተና አለብን ለማለት ነው። ታዲያ ይሄ ታዲያ እርማቱ አሁን እኛ እንደ መምህር ነው የተጋበዝነው። ቤተ ክህነት እንደ ተቋም ይህንን ቢያስብበት ደግሞ መልክ የያዘ ክርክር፣ ባለቤት ያለው ውይይት፣ ባለቤት ያለው መጽሐፍ ቢጻፍ እንደ ተቋም ማለት ነው። እንደ ተቋም ታስቦበት ያ ቢሆን መልካም ነው እንላለን፣ እንደ መፍትሄ ማለት ነው። ከዚያ ውጪ እኔም ማምነው ይሄንን ነው፣ እኔም ማምነው እንደዚህ ነው ብሎ መናገር አግባብ ነው ወይ ያለ እንደሆነ የሚባልበት አግባብ አለ፣ የማይባልበት አግባብ አለ። ለምሳሌ በታሪክ ጉዳይ ተመሳሳይ ጭብጥ ላይኖረን ይችላል። ታሪክ ጊዜ የሚያጠራው ነገር ነው። ታሪክ እምላችሁ ለምሳሌ ደግሞ ይሄ ራሱ ሌላ ክርክር እንዳይሆንብኝ ነው። የሆነ ብቻ ምሳሌ ይቅር፣ ደግሞ ሌላ ጥያቄ እንዳልፈጥርባችሁ ብዬ ነው። ቢፈጠርም ዝም ብዬ ላንሳው። ለምሳሌ የእመቤታችንን ትንሣኤ ታሪኳን እንደ ታሪክ ትንሣኤዋን ማክሰኞ ተነሳች ነው የምትሰሙት ወይስ እሑድ በሶስተኛ ቀን ተነሳች ነው ወይስ ዕለቱን ተነሳች የምታምኑት? እስከ ዛሬ የሰማችሁት በሶስት ቀን ተነሳች ወይስ እንደተቀበረች ዕለቱን ተነሳች ነው የሰማችሁት? አቤት በሶስተኛ ቀን። አዎ፣ መጻሕፍቶችም እንደዛ የሚሉ አሉ። በሌላ መልኩ በሶስት ቀን ማለት እመቤታችን እሁድ ተቀበረች፣ እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ማክሰኞ ቀን ተነሳች የሚል መጽሐፍ አለ። በሌላ መልኩ ደግሞ የአብነት መጻሕፍቶች፣ የአብነት ማለት ታትመው ገበያ ላይ ያልዋሉት መምህራን የሚያስተምሩባቸው ተማሪዎች የሚማሩባቸው መጻሕፍት ደግሞ በአንዳንድ ጉባኤ ቤቶች የለም ማክሰኞ እኮ ትንሣኤ አይፈጸምም፣ ክርስቶስ ይህንን ዓለም የሚያሳልፈው ሙታንን የሚያስነሳው እሁድ ነው ወይስ ማክሰኞ ነው የምታውቁት? ስለዚህ በቅዳሴ አትናቴዎስም እናንተ ሙታን ዕለታት ኑ ዕለት ሰንበትን አመስግኑ እየተባሉ የተጠሩ ከሰኞ እስከ እሁድ ያሉ ቀናት ናቸው። እሁድ ግን በተለየ ሁኔታ የማይጠልቅ ፀሐይ ይወጣባታል፣ እሱም ክርስቶስ ነው።
ስለዚህ ፍጹም የሆነ አዲስ ትንሣኤ ሰው መነሳት የሚችለው በዕለተ እሁድ ነው እንጂ በዕለተ ማክሰኞ አይደለም። እንደ ልጇ ትንሣኤ ተነሳች ማለት በአዲስ ስጋ ተነሳች ማለት ነው እንጂ 3 ቀን ቆጥሮ እሁድ፣ ሰኞ፣ ማክሰኞ ማለት አይደለም። እኛም እንኳንስ ድንግል ማርያም እኛም የምንነሳው እንደ ልጇ ትንሣኤ ነው። እንኳንስ ድንግል ማርያም እኛም እንኳን የምንነሳው እንደማን ነው? አቤት አቤል የሚነሳው እንደ ልጇ ትንሣኤ ነው። አቤል የሚባል ጎረቤት ትዝ እንዳይላችሁ ዘፍጥረት 4 ላይ ያለው አቤል ማለት ነው። ዘፍጥረት ኦሪት ዘፍጥረት ምዕራፍ 4 ላይ ያለው አቤል የመጀመሪያው ሟች የሚነሳው እንደማን ነው? አቤት እንደ ልጇ እንደ ክርስቶስ። እና አቤል አሁን ስንት ቀን ሆኖታል ከሞተ? ሺህ ዓመታት እኮ አለፉ። ገና ወደፊትም የሚቆየውን አናቅም። እንደ ልጇ ትንሣኤ ነው የሚነሳው። ምን ማለት ነው? 3 ቀን መቆየት አይደለም። በአዲስ ስጋ ነው የሚነሳው፣ በዕለተ ሰንበት ነው የሚነሳው ማለት ነው። እና አሁን እዚህ ጋር ትንሣኤዋን እናምናለን። የቀኑ ጉዳይ ግን ላያግባባን ሊያከራክረን፣ አይ እኔ እሁድ ነው የሚል ካለ ምንም እኔ አይ እኔ እንደው ይሄ ቀን ስቆጥረው አልገባኝም ካለ ምንም፣ ዋናው ግን ትንሣኤዋን ታምናለህ ወይ ነው። ይሄ ማለት ግን እንዲሁ ዝም ብሎ ቀኑን እናፋልሰውና ይለይልን ዝም ብለን እንደዚህ ያልበራ የጠራ ታሪክ ሳይኖረን ዝም ብለን እንቀጥል የሚል አቋም አይደለም። እስኪገባን ድረስ ቢያንስ ይሄ ነገር አልገባኝም የምንለው እንዲህ አይነቱ ነው። ትንሣኤዋን እናምናለን። የቀኑ ጉዳይ ግን ላይበራልን ይችላል፣ ላያግባባን ይችላል። ትንሣኤዋን አለማመን ግን ከቀኑ ጋር እኩል አይደለም። ታውቃላችሁ፣ እሱ ሌላ ጥያቄ ነው። እሱ ከወላዲተ አምላክነት ጋር ከእመ እግዚአብሔርነት ጋር የተያያዘ ስለሆነ ጥያቄው እንደ ቀኑ ቀላል አይሆንም። ስለዚህ ይሄ የቀን ጉዳይ ግን እንደ ታሪክ ሌሎችም በዚህ ቀን በዚህ ቀን ብለው የሚከራከሩበት ሊሆን ይችላል። ሌላም ሌላም በጣም በርካታ ነገሮች አሉ። ለምሳሌ የኤፍሬም ሶሪያዊ መነኩሴ ነው ወይስ ዲያቆን ነው? እስካሁን ነው የሚያከራክረን። እኛ ግን ቅዱስ መሆኑን ካመን ይበቃ። ቄስ ይሁን መነኩሴ፣ እኛ ሌላው ዲያቆን ነው አለው፣ ሌላው ቄስ ነው አለው። ይህን ጊዜ ያጠረዋል፣ ጊዜ ይፈተዋል። ምንጮቻችን ሲደረጁ የታሪክ መጻሕፍቶቻችን ስናበዛ እንፈተዋለን። አያችሁት? አንዳንድ ታሪክ ላይ ጊዜ የሚፈታው ነገር አለ። ለድርድር የማናቀርበው ምኑን ነው ያለ እንደሆነ ሃይማኖትን የተመለከተ ከታሪክ የወጣ ምንን የተመለከተ አልኳችሁ? ለምሳሌ ኢየሱስ ያማልዳል ወይስ ይማለዳል? አይ እኔ ያማልዳለሁ ለጊዜው የማምነው በዚህ ነው ቢል ይሄ እንደዚህ ተብሎ የሚታለፍ አይደለም። እኔ የማምነው በአማላጅነቱ ነው ሊል አይችልም። በቃ እንደ ቤተ ክርስቲያን ትምህርት ይሄ ትምህርት የለም። ዶግማ በተባለ ትምህርት ላይ አንድምታ እንኳን የለውም። በጣም የሚገርመኝ በዶግማ ትምህርት ላይ ምን የለም አልኳችሁ። አሁን በታሪክ ጉዳይ ላይ ግን 13 ትርጉም ያለዋል። ይገርማችኋል። ታሪክ ላይ ሌሎች ሌሎች እይታዎቻችን ላይ የተለያየ እይታ በአንድ ነገር ላይ የተለያየ እይታ ስላለው እኔ ምናልባት ትዝ የሚለኝ ከዚያ በላይ ሊኖር ከቻለ አላውቅም፣ አላስታውስም። 13 ትዝ ይለኛል። 13 አንድምታ አለ። አንድም እንደዚህ ነው፣ አንድም እንደዚህ ነው። አንድ ነገር ላይ ማለት ነው 13 የተለያየ ትርጉም አለ። ነገረ ሃይማኖት ላይ በምስጢረ ሥላሴ በምስጢረ ሥጋዌ ላይ ግን በፍጹም የቤተ ክርስቲያኒቱ የሃይማኖታዊ ትምህርት ላይ ግን አንድምታ ራሱ የለውም። ይገርማችኋል። ሥላሴ አንድም ሶስትም ለምን ሆኑ? አንድ ሲሆኑ ሶስት፣ ሶስት ሲሆኑ ለምን አንድ ሆኑ? ይሄ አንድም አንድም እያለ የሚብራር በቃ እምነት ነው። የተለየ ግለሰባዊ እይታ እዚህ ውስጥ የለም። ስለዚህ ልነግራቸው የፈለኩት ምንድን ነው? ዶግማ ሃይማኖትን የተመለከቱ ትምህርቶች በጥምቀታችን ላይ፣ በቁርባናችን ላይ፣ በነገረ ሥላሴ ላይ፣ በነገረ ክርስቶስ ላይ እና በመሳሰሉ ትምህርቶቻችን ላይ እኔ የማምነው ይሄንን ነው ካለ ኦርቶዶክሳዊነቱ ጥያቄ ውስጥ ይገባል። እኛ የግል እይታ የግል አመለካከት ያለው መምህር የለም። ትምህርቱ የቤተ ክርስቲያን ነው። ትምህርቱ የጌታችን ነው። ትምህርቱ የሐዋርያት ነው። ከዚያም በኋላ የሊቃውንቱ ነው። እሱን ያላመነ ከኛ ወገን አይደለም። እኔ የማምነው ይሄ ነው አይባልም። አባቶቼ የሚያምኑትን ነው እንጂ ማምነው እኔ የገባኝን አይደለም፣ እኔ የመሰለኝን አይደለም። ስለዚህ በታሪክ ጉዳይ ላይ እና በሌሎች ተመሳሳይ ጉዳዮች ላይ እንዲህ የሚሉ ስላሉ እኔ ይሄንን ነው የምከተል ሊል ይችል ይሆናል። ሃይማኖት ላይ ግን እንደዚህ አይባልም። ሌላው ግን ታዲያ ለምንድን ነው እንደው በታሪክ ጉዳይ ላይ ያላችሁ እንደሆነ ታሪክ ማለት ልክ እንደ ድምር ውሰዱት። ድምር ማለት ለምሳሌ ልንገራችሁ፣ 5 10 ቁጥርን ለማምጣት 5 ሲደመር 5፣ ቀላል ጥያቄ አትጠይቀን አትበሉኝ። ስንት ነው? 5 ሲደመር 5?
አቤት 10። እሺ 10 ለማምጣት የግድ ሁልጊዜም 5 ሲደመር 5 ብቻ ነው መሆን ያለበት? አቤት እሺ 10ን ለማምጣት እስኪ ሌላ ነገር ንገሩኝ። አይደክማችሁም? ይመስለኛል በጣም ብዙ ነው 10 ለሚመጣበት ነገር። ዝም ብሎ አንድ ነገር ብቻ 9 ሲቀነስ ሲደመር 1 ብቻ ወይ ደግሞ የሆነ ነገር እኛ የምናውቃት ብቻ አይደለችም። በርካታ መንገድ 10 ላይ ያደርሰናል። 10 የሚለውን ቁጥር ለማግኘት በርካታ ነገሮች ደምረን ቀንሰን ምን ብለን የምናመጣው ነገር ይኖራል። አካፍለን የምናመጣው ነገር ይኖረናል። አያችሁ፣ እውነቱ አንድ ነው። የምናካፍለው የምንሄድበት መንገድ የምናመጣው መፍትሄ ግን የምናይበት እይታ ግን የተለያየ ሊሆን ይችላል። መዳረሻው አንድ ሆኖ አገላለጣችን የተለየ የሚሆንበት መንገድ ሊኖር ይችላል። ምን ላይ? ታሪኮቻችን ላይ፣ አንዳንድ ትውፊቶቻችን ላይ፣ ስርዓቶቻችን ላይ የተለየ ነገር ሊኖር ይችላል። እንኳንስ እዚህ ኢትዮጵያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየኖረ የዶግማ ጉዳይ እኔ በዚህ ነው የማምነው፣ ግብፃውያን፣ ሶርያውያን፣ ህንዶቹ አሃት አብያተ ክርስቲያናት እንኳን እኔ የማምነው ይሄን ነው አይሉም። አንድ ሐሳብ ነው ያለን። ምን ላይ? ዶግማ ላይ፣ ነገረ ሃይማኖት ላይ። በሌላው ጉዳይ ላይ ግን ልንለያይ እንችላለን ለማለት ነው። ሌላውን ደግሞ መጋቢ ሃይማኖት ይጨምሩት።
ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በስተመጨረሻ መጋቢ ሃይማኖት የመጨረሻውን ምላሽ ይሰጡናል።
እሺ፣ አመሰግናለሁ። ያው ብዙውን በአመክንዮ አስረድተውናል ሊቀ ሊቃውንት። እኔ ደግሞ እንደው ቅዱሳት መጻሕፍት ጋር ባያይዝ የበለጠ እንዲጠራላችሁ እንደዛ መልካም ነው። ቅድም ተብሏል። አሁን ታሪክ ብዙ ጊዜ እንደ ጸሐፊው፣ እንደ ጊዜው፣ እንደ ሁኔታው የቋንቋ አጠቃቀሞቻችን ሳይቀሩ አሻሚ ሆነው እኛ ጋር ይደርሳሉ። እነዚህ እየጠሩ እየተስተካከሉ የሚሄዱ ናቸው። በየጊዜው ትውልድ በአንድ ላይ እንዲቀበላቸው። ሃይማኖት ግን ጠቅለል አድርገን ስናየው የጋራ እውነት ነው። ሃይማኖት ብቻ ሳይሆን ትምህርተ ቤተ ክርስቲያንም ለምሳሌ ቤተ ክርስቲያን የተቀበለችውን ትምህርት አንድ ኦርቶዶክሳዊ መምህርም ይሁን ተማሪ ተቀብሎት የመኖር ግዴታ አለበት። ኦርቶዶክሳዊ ሲሆን ይሄ ትምህርት የኛውን አልቀበለውም፣ የኛውን ሀሳብ አልቀበለውም፣ የኛውን እቀበለዋለሁ አይልም። ስህተት ሊኖር ይችላል። ለምሳሌ ከገድላት ከምናምን አንዳንድ ጊዜ ጽሁፍ ላይ ሕጸጽ ይኖራል፣ ስርዋጽ ይገባል። በተለያየ መንገድ ቤተክርስቲያናችንም ታስተምረናለች። በተለይ መናፍቃን 16ኛው 17ኛው መቶ ክፍለ ዘመን አካባቢ ብዙ መጻሕፍቶቻችን እንዲቆነጻጸሉ እና አንድ ስርዋጽ እንዲገባ ቤተክርስቲያን የማትላቸው ሀሳቦች እንዲገቡ እንዲህ እንዲህ አይነት ነገሮች ተጠቅመዋል። ዛሬ ላይ እንዲመቻቸው ቤተክርስቲያኒቱን ለመተቸት እንዲመቻቸው እንዲህ እንዲህ አይነት ነገሮች ይኖራሉ። እነዚህን ነገሮች ግን የሚያጠራው ማን ነው የሚለው ነው ዋናው ምላሻችን። ይህን የሚያጠራው ማን ነው? በመጻሕፍቶቻችን ላይ የገድላት ቁጥር አለ። ለምሳሌ አሁን ኦርቶዶክሳዊት ቤተክርስቲያን መጽሐፍ ቅዱስን 81 ብላ በቀኖና ደንግገዋለች። ይህን ተቀብላ ነው የምትኖረው ቤተክርስቲያን። ገድላቱንም ልክ እንደ መጻሕፍት እንደ መጽሐፍ እንደ ቅዱሳት መጻሕፍት እንደ አስራው መጻሕፍት ይሄን ያህል ገድል አለኝ ብላ ቤተክርስቲያን በጉባኤ መወሰን ይጠበቅባታል። ያንን ማታደርግ ከሆነ ተጋላጮች እንሆናለን። በገዳማቶቻችን አካባቢ በምናምን አንዳንድ ሰዎች ገብተው የሆነ ነገር ጽፈው ይሄ እኮ ገድል ነው ብለው ሊሰጡን ይችላሉ። እነዚህ ነገሮች ቤተክርስቲያን ትምህርት ጋር የማይጣጣሙ ሀሳቦች ሊኖሩ ይችላሉ። ግን እነዚህን ሊመልሳቸው የሚገባው ማን ነው ብለን ስንል ቤተክርስቲያን ብቻ ናት። ቤተክርስቲያን የምንላት ጉባኤዋን ነው። ሲኖዶሳዊ ጉባኤ አለ። ሲኖዶሳዊ ጉባኤ በሊቃውንቱ አማካኝነት መርምሮ አይቶ ይህ ሐሰት ነው፣ ይሄን ልንቀበለው አይገባንም፣ ልንጥለው ይገባናል፣ ይሄን መቀበል አለብን የሚለው እርሱ ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 15 ላይ ስንመለከት በአንጾኪያ ቤተ ክርስቲያን አንድ ችግር ተፈጥሮ ነበር። በአሕዛብና በአይሁድ መካከል ትልቅ ክርክር ተነሳ። ክርክሩ የነበረው ነገር ሃይማኖት ላይ አይደለም። በመሲሁ አዳኝነት ሁለቱም ተስማምተዋል። አይሁድም ተስማምተዋል፣ አሕዛብም ተስማምተዋል። ግን አይሁድ አንድ ጓዝ ይዘው መጡ። አይሁድ ይዘው የመጡት ጓዝ ምንድን ነው? ግዝረቱን ኦሪቱን ምናምን ይዘው መጡና ክርስትናውን ከዚህ ጋር ነው አብረን ልንቀበለው የሚገባው ብሎ አሉ። ያ ባህል የአይሁዳውያን ባህል ነው። ይህንን አሕዛብ ደግሞ አልኖሩበትም። አሕዛብ ደግሞ ይሄ እንግዳ ሆነባቸው እና በመካከላቸው ትግል ሲመጣ ቅዱስ ጳውሎስ አዋቂ ነው፣ የተማረ ነው፣ ያውቃል። ግን እሱ አልመለሰውም። ቅዱስ ጳውሎስ ጉዳዩን ይዞት የመጣው በአብያተ ክርስቲያናት መካከል መለያየት እንዳይመጣ ወደ ሐዋርያት ሲኖዶስ ነው ያመጣው እና የመጀመሪያ የቤተክርስቲያን ሲኖዶስ ተብሎ የሚጠራው እሱ ነው። የሐዋርያት ሥራ ምዕራፍ 15 ላይ ስንመለከት አሕዛብ ምን ሊያደርጉ ከአሕዛብ የመጡት ምን ሊያደርጉ እንደሚገባቸው፣ አይሁድ የነበሩት ምን ሊያደርጉ እንደሚገባቸው በሲኖዶስ ይህንን ወስነዋል፣ ይህንን አድርገዋል። ስለዚህ እኛ እምነታችን ግለሰባዊ አይደለም።
የግለሰባዊ እምነት በኦርቶዶክሳዊት ቤተክርስቲያን ተቀባይነት የለውም። ቅድም እንደሰማነው ህብረት ነው፣ ጉባኤያዊ እምነት ነው ያለን። በጉባኤ የተደነገጉ ትምህርቶች ነው ያሉን። በጣም የሚገርመው ጉባኤው ራሱ አዲስ ትምህርት አያመጣም። ለምሳሌ 300 የጉባኤ ኒቂያ ሊቃውንት ናቸው። እነዚህ ጉባኤ ኒቂያ አርዮስን ሲያወግዙ፣ ትምህርቱን ሲያወግዙ አዲስ ትምህርት አምጥተው አይደሉም። ለቤተክርስቲያን አዲስ ትምህርት ሰጥተው አይደለም። ነባር ትምህርቷን ከክርስቶስ የተቀበለችውን ትምህርቷን የጠበቁበት መንገድ ነው ጉባኤው እንጂ እነርሱ እንዲህ እናምናለን የሚሉት ሐዋርያት ያመኑትን ለመግለጥ እንጂ አዲስ ትምህርት አዲስ ሀሳብ በማምጣት አይደለም። በጉባኤ እንኳን አዲስ ሀሳብ አይመጣም። ከዚህ የተነሳ ይሄን መጠበቅ ይገባናል። በትርጓሜ ደረጃም ቢሆን ቅድም እንደሰማነው በተለይ በቤተክርስቲያን ታሪክ አንዳንድ ሊቃውንት ወደ ክህደት እንዲወጡ የሚያደርጋቸው መካድ ፈልገው አይደለም። ብዙ ጊዜ ነገር ሃይማኖትን በአመክንዮ በ logic ለማስረዳት ብዙ ርቀት ሲሄዱ ሳያስቡ ወደ ክህደት ይወስዳቸዋል። አንዳንዶቹ ሀሳቦቻቸው ተወግዘው ቤተክርስቲያን የቀሩ ሊቃውንት አሉ። በኦርቶዶክሳዊነት የሰነበቱ የቀሩ፣ በኦርቶዶክሳዊነታቸው የሞቱ። አንዳንዶቹ ደግሞ መጻሕፍቶቻቸው ቤተክርስቲያን ቀርተው እነሱ ይሄንን የተቀበሉትን ክህደት እቀጥልበታለሁ ሲሉ ተወግዘው ከቤተ ክርስቲያን የተለዩ አሉ። ስለዚህ ቤተ ክርስቲያን ሁልጊዜ አንድ አይነት መልክ፣ አንድ አይነት ሀሳብ፣ አንድ አይነት ትምህርት እንዲኖራት ጉባኤያዊ በሆነ መንገድ ማየት በጣም አስፈላጊ ነው። ቅዱስ ሄሬኔዎስ እንዲህ ይላል። ለምሳሌ ምን ይላል? መጻሕፍትን በመተርጎም ደረጃ ለምንድን ነው ቤተ ክርስቲያን በጉባኤ ልትተረጉም የሚገባት ቅዱሳት መጻሕፍትን ትምህርትን በቤተ ክርስቲያን መንገድ ልተረጉም የሚገባት ለምንድን ነው ብሎ አንድ አምስት ነጥቦችን ዘርዝሯል። እኔ አንዱን ብቻ ልንገራችሁ። ከዛ አስቀድሞ ምን ያመጣል? እንደውም ይሄ እንግዳ ትምህርቶችን እንዲህ ያመጣል። የመናፍቃንን እንዲህ ይላቸዋል። እዚህ በጌታችን የተናገረውን የበግ ለምድ ለብሰው ከሚመጡባችሁ ተኩላዎች ተጠበቁ ይልና ከዚያ በኋላ እነዚህን ደግሞ በጋቸው እነዚህ ተኩላዎቹን በምን ታውቋቸዋላችሁ ብሎ ሲናገር በፍሬያቸው ታውቃላችሁ ብሏል ጌታ። እና ይሄንን ለመናፍቃን ይወስድና ፍሬያቸው የሚባለው የበግ ለምድ የሚለው መጽሐፍ ቅዱስን ነው። መጽሐፍ ቅዱስን ይዘው ይመጣሉ መናፍቃኑ። ከዛ ግን እነሱ ተኩላዎች ናቸው። መጽሐፍ ፍሬያቸው ደግሞ አተረጓጎማቸው ነው ይላል። ከዚህ ትረዳላችሁ። መጽሐፍ ቅዱስን እናስተምራለን ብለው አዲስ እንግዳ ትምህርት ሲያመጡ ከዚህ ትረዳላችሁ ይልና በአንድ ምሳሌ ያስረዳል። አንድ ሰው ጥሩ ጠቢብ ነው እና ከከበሩ ማዕድናት አንድ ቆንጆ የንጉሥ መልክ ሰራ እና ጨረሰ ይላል። የንጉሱን መልክ ሰርቶ ከጨረሰ በኋላ ሌላ ሰው መጣና የከበረ ማዕድን ነው፣ ይሄንን የከበረውን ማዕድን አፍርሼ እንደገና ይሄን የንጉሥ መልክ እሰራለሁ ብሎ አፈረሰውና ገጣጥሞ ሲሰራው የሆነ የቀበሮ መልክ መጣበት ይላል። የንጉሱ መልክ አይደለም፣ ማዕድኑ ራሱ ነው፣ የከበረ ማዕድን ነው። ግን ሲገጣጥመው ግን ሌላ መልክ አመጣ። ከዚያ ያ ሰው ምን አለ? ማዕድኑ ራሱ ስለሆነ ብቻ የንጉሱ መልክ ይሄ ነው ብሎ ይሞግት ጀመር አለና መናፍቃንም እንዲህ ናቸዋል። መጽሐፍ ቅዱሱን ይዘውት መጥተዋል። እውነት ነው፣ የከበረው ማዕድን እሱ ነው ይልና ግን ሲተረጉሙት ግን ቤተ ክርስቲያን ለክርስቶስ የምትሰጠውን እውነተኛውን መልክ ያጠፉትና ሌላ ለመጽሐፍ ቅዱስ እንግዳ የሆነ ትምህርት ያመጣሉ ብሎ እንዲህ ባለ መንገድ ያስጠነቅቅና ከዚያ ምን ይላል? ለምንድን ነው በቤተ ክርስቲያን በኩል ትምህርት የሚታየው ብሎ ሲመልስ እንዲህ ይላል። የተለያዩ መናፍቃንን ዘርዝሮ ያነሳል። እነ መቅዶኒዎስን፣ እነ ንስጥሮስን፣ እነዚህን ዘርዝሮ ያነሳና ከዚያ በኋላ እነዚህ ሁሉ ይላል እነዚህ ሁሉ አዳዲስ ምንፍቅና ይዘው የመጡት ሁሉንም ብትጠይቋቸው ከመጽሐፍ ቅዱስ ውጭ ያልመጣንም ይላሉ። በእጃቸው መጽሐፍ ቅዱስ ይዘዋል። ግን ሲተረጉሙ ግን እንደየግለሰባዊ ስሜታቸው ብዙ ሀሳቦችን አምጥተዋል። ቤተ ክርስቲያን ግን ይላል ይሄንን የማታደርገው በቤተ ክርስቲያን በኩል ትምህርቶችን የምታየው እያንዳንዳችን እንደገባን መጠን እንዳናምን ነው። እንደገባን መጠን ተቀብለን አንዲቱን የክርስቶስ አካል መከፋፈል እንዳናመጣ ቤተ ክርስቲያናዊ ጉባኤያዊ ትምህርትና መልክ መጠበቅ ይገባናል ብሎ ያስጠነቅቃል። እኛ ይታያሉ። አሁን አንዳንድ ጊዜ እናያለን እንደዚህ እኔን ማምነው እንደዚህ ታምረ ማርያም የሆነ በማንሳት በጣም ብዙ ትምህርቶች ደገኛ ትምህርቶች ያሏቸው በጎ ትምህርቶች ያሏቸው ግን ደግሞ የራሳቸውን ደግሞ ይሄኛውን ደግሞ ለመቀበል ሲቸግራቸው ሲከብዳቸው ይሄንን እኔ አላምንበትም ብለው ባያምኑበት እንኳን ኦርቶዶክሳዊ ጉባኤን የሚያምኑ መምህራንና አዋቂዎች ከሆኑ እነርሱ ለመቀበል ቢቸግራቸው እንኳን ወደ ምዕመናን ይሄንን ሀሳባቸውን ጥርጣሬያቸውን መጋበዝ መስጠት አይጠበቅባቸውም። ቤተ ክርስቲያን እስክትበይን መጠበቅ ይገባቸዋል። እኛም ያንን መንገድ መከተል አለብን እንጂ አንድ ሰው ብድግ ብሎ መጥቶ ይሄ ትምህርት እንደዚህ ነው እንዲህ ብትቀበሉት ቢለን ያንን ሀሳብ ዝም ብለን ለምሳሌ ቤተ ክርስቲያን ተአምራትን የምትመለከትበት የራሱ አይን አለ። ተአምራትን የምታይበት ተአምር ተአምር ነው። ተአምር ምንድን ነው?
መደምደሚያው እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው። ለእግዚአብሔር የሚሳነው ነገር የለም ነው። ተአምር ትርጓሜ አይሻም፣ ተአምር ማብራራት አይሻም። ተአምር እግዚአብሔር የሚሳነው የለም ብለን ተቀበለን ባይደረግ እንኳን ያ ተአምር በመቀበላችን አንከሰስበትም። ምክንያቱም እኛ ጫፋችን እግዚአብሔር የሚሳነው ነገር የለም። እኛ ቅድም እንደሰማነው ከመምህሩም እንደሰማነው የቤተ ክርስቲያን ዶግማዊ ትምህርቶች ላይ ቤተ ክርስቲያን የምትቀበላቸው የምትመዘንባቸው በጸሎተ ሃይማኖት የተደነገጉ ትምህርቶች አሉ። እነዚህ ትምህርቶቿ ላይ ቤተ ክርስቲያን የምትቀበለውን ከማመን ማንም ሰው ዞር ሊያደርገን አይገባም። ያን መጠበቅ ይገባናል። በገድላትም ሕይወት ላይ ልክ እንደዚሁ ቤተ ክርስቲያን እንድትበይን እድል ለቤተ ክርስቲያን መስጠት ይገባናል። ለቤተ ክርስቲያን እድሉን መስጠት የማንችል ከሆነ እኛ ባልነበርንበት ዘመን በተለይ ይሄኛው ትውልድ በጣም አደገኛ ትውልድ ነው። አደገኛ ትውልድ የሚያደርገው ቅድም እንደሰማነው የሳይንሱ እድገት ነው። የሳይንሱ እድገት ብዙውን ትምህርት ቤተክርስቲያንን ትምህርት ሳይንሳዊ በሆነ መንገድ ማብራራት ስንፈልግ እንጎዳበታለን። ሳይንስ ያልደረሰበት ነገር ግን በጥልቀት ከእግዚአብሔር የተቀበልነው የቤተክርስቲያን አመክንዮዋ ራሱ እምነት ነው። እምነት ነው፣ መነሻዋ እምነት ነው። የቤተክርስቲያን እውቀት ከእምነት የሚነሳ ነው። አውቀን የምናምነው ሳይሆን አምነን የምናውቀው ነው። ነገር እግዚአብሔር ነው። እግዚአብሔር እውነት ነው። እግዚአብሔር እውነት ነው። ያንን እውነት ካመንነው ከተቀበልነው በኋላ እየተረዳነው እየገባን እያወቅነው እንሄዳለን፣ እናድግበታለን እንጂ እንደ ሌላው approve ተደርገው እንደምንቀበላቸው ሳይንሳዊ እውቀቶች ካወቅኩኝ በኋላ አምነዋለሁ የምንለው አይደለም ነገር ሃይማኖት። ያንን በዚህ መንገድ መረዳት ይጠበቅብናል። እንደው አዳዲስ ሀሳቦች እንኳን ሰው ይሄን አልቀበልም ቢል የምናደንቀው ሰው ሊሆን ይችላል። በትምህርቱ የምንወደው ሰው ሊሆን ይችላል። ይሄን አልቀበለውም ስላለ አይ እሱ ስላልተቀበለው እኔ አልቀበለውም አንልም። ደገኛ ትምህርቱን ወስደን ይሄንን ግን ቅድም እንዳልነው ለቤተ ክርስቲያንና ለጉባኤ መስጠት አስፈላጊ ነው። ግለሰባዊ በሆነ መንገድ የሚበየን ኦርቶዶክሳዊ ትምህርት የለም። ቅድም ግን እንደሰማነው ታሪካዊ ጉዳዮች ግን አሻሚ ናቸው። እንደው አንድ ነገር ልጨምርና ላብቃ። ለምሳሌ ጌታችን ኢየሱስ ክርስቶስን ሞትና ትንሣኤ ብንመለከት በሶስት ቀን ሶስት ሌሊት ራሱም ጌታችን ነግሮናል። ይሄንን ከጌታችን አፍ የወጣ ነው። ግን ብዙ ጊዜ በሂሳባዊ መንገድ የሚመለከቱ ሌሎች አረማውያንን ስናያቸው መቼ ነው ቀኑ የሞላው ብሎ ይሞግታሉ። በጣም ብዙ ሊቃውንት ግን እይታቸውን ከፍ አድርገዋል። ኢትዮጵያውያን ሊቃውንት ያስቀመጡልናል ሰዓቱን የሚቆጥሩበት። አንዳንድ ሊቃውንት ደግሞ ኦርቶዶክሳውያን ሊቃውንት ከፍ ብሎ ምን ይላሉ? ለምሳሌ አዳምን በለሱን በበላ ቀን ትሞታለህ ብሎታል ይላል እግዚአብሔር። አንድ ሊቅ እግዚአብሔር በበላ ቀን ትሞታለህ አለው። አዳም በለሱን እንደበላ ነፍሱ ከስጋው አልተለየም። አዳም በሕይወት 930 ዓመት ከዚያ በኋላ ኖሯል። ግን እግዚአብሔር ምንድን ነው ያለው? በበላህ ቀን ትሞታለህ ነው ያለው። ስለዚህ አዳም በእግዚአብሔር ልብ ውስጥ ሞቷል ማለት ነው። ከእግዚአብሔር ልብ ተለይቷል ማለት ነው። ስለዚህ አዳም ሞቱ የጀመረው ኬት ነው? ነፍስ ከስጋው መለየቱ ሳይሆን ከእግዚአብሔር እቅፍ የወጣበት ጊዜ ጀምሮ ነው። ልክ እንደዚሁ የክርስቶስን ሞትና ትንሣኤ እንዲህ ነው፣ ሞቱ እንዲህ ነው ይላሉ። ክርስቶስ የሰው ልጅ ሊሞት ይገባዋል የሚለውን ቃል ለሰው ነፍሱን አሳልፎ ሲሰጥ ይገባዋል ባለ ጊዜ ሀልዮ ከመገቢር ነው፣ ክርስቶስ ለሰው ልጆች ሞቷል ይላሉ። እና እንዲህ አይነት ሀሳቦች አሉ። የሰዓት ጉዳይ፣ የታሪክ ጉዳይ፣ ምን ጉዳይ ለክርክር የሚቀርቡ አሉ። ሃይማኖትን የሚነኩ አይደሉም። ክርክሮችንም ብንመለከታቸው የመምህራንን ክርክር ልናይ እንችላለን። የተለያዩ ሰዎችን ክርክር ልንመለከት እንችላለን። ግን ሃይማኖቱ ካልተነካ እንዲህ አይነት ክርክሮች ለአደጋ የሚያጋልጡ ስላልሆኑ በምንችለው መጠን ራሳችንን በነገር ሃይማኖት ትምህርት መጠበቅና ያንን በዚያ መንገድ መረዳት ይጠበቅብናል። በመጨረሻ ግን በተለይ በተለይ ማህበራዊ ሚዲያውን ልክ እንደ ብፌ ምግብ መመልከት ይጠበቅብናል። ጠንቅቀን ጠንቅቀን ቤተክርስቲያን በትክክል ቤተክርስቲያን የምትቀበላቸው የምታምናቸው የላከቻቸው መምህራን ምን ይላሉ ብለን መርጠን መስማትና መርጠን መከተል ከኛ ይጠበቅብናል። አመሰግናለሁ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ሰሞኑን ስንናገር እንደነበረው የዚህ ጉባኤ ዋና ዓላማ ባሕረ ጥበባት የተባለች ቤተክርስቲያን ብዙ ትምህርት እንዳላት በመረዳት የበለጠ ማንበብ እንድንችል ቤተክርስቲያን ወደ ቤተክርስቲያን ቀርበን ደግሞ መምህራንን ሊቃውንቱን በመጠየቅ ብዙ መረዳት እንድንችል ነውና በዚህ መንገድ ሁላችንም እንድንረዳው አደራ እንላለን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ለመምህራኖቻችን ቃለ ሕይወት ያሰማልን።
ዛሬ ደግሞ እግዚአብሔር ቢወድና ቢፈቅድ ለተወሰኑ ደቂቃዎች የምንወያይበት የመንፈሳዊ ርዕሳችን ጸሎተ ሃይማኖት ይሆናል።
ጸሎተ ሃይማኖት እንግዲህ በዘወትር ጸሎታችን ላይ እንድንጸልየው አባቶቻችን ካስቀመጡልን የጸሎት ክፍሎች አንዱ ነው።
በእውነት ምን ያህሎቻችን አስተውለን እንጸልየዋለን? ውስጥ ውስጥ ያለው ነገር እውነት ገብቶናል ወይ?
ነው ጸሎተ ሃይማኖት ብለን ካየነው የሆኑ መናፍቃን ከሃዲዎች ሲነሱ ሲክዱ የሆነ ሰዓት ለነሱ ምላሽ ሰጥተው የእኛ እምነት እንደነርሱ ሳይሆን እንዲህ ነው ለማለት አበው ያስቀመጡት ነው።
ጸሎተ ሃይማኖት ለክርስትና እምነት ቅዱስ ጳውሎስ በመልእክቱ የተናገረውን ሶስት ነገሮች ይይዛሉ። እምነትን፣ ተስፋንና ፍቅር።
ጸሎተ ሃይማኖት በኒቅያና በቁስጥንጥንያ ጉባኤ የተሰራ ነው እና የእኛ ጸሎተ ሃይማኖት እንደውም Niceno Constantinopolitan Creed ተብሎ የሚጠራ ነው።
በየዘመናቱ እንግዲህ በ325 ዓመተ ምህረት የተነሳው የአርዮስ የክደት ትምህርት ነው አይደል? አሁን የዚህ የጸሎተ ሃይማኖት መነሻ ትምህርቱ ሲቀመጥ የተነሳበት ትልቁ ነገር አርዮስ ይዞት የተነሳው ትምህርት ነው።
አርዮስ በነገራችን ላይ ቄስ ነበረ።
ምን ምን ይዟል ጸሎተ ሃይማኖት? አሁን ሁሉን የፈጠረ አንድ አምላክ በሚሆን ብለን በምንናገርበት በዛ ጉዞ ውስጥ ምንድን ነው የያዘው ጸሎተ ሃይማኖት? ውስጡ ምን ምን አለው?
የነገረ ክርስቶስ አለው። ከዛ በኋላ ነገረ መንፈስ ቅዱስም አለው። ከነገረ መንፈስ ቅዱስ በኋላ ነገረ ቤተክርስቲያን አለው። ሐዋርያት በሰበሰቧት በአንዲት ቤተክርስቲያን እናምናለን። አረፍተ ነገሩ አጭር ልትሆን ትችላለች፣ ግን ውስጡ የያዘው ሀሳብ በጣም ሰፊ ነው።
የሃይማኖት ጸሎት የማምነው ነው። የሃይማኖት ጸሎት የምናምነው ነው እንጂ even if ልንቀይረው እንዲህ ነው እንዲህ ቢሆን ምናምን ልናመቻመቸው ከነከሌ ጋር ለማስማማት ብለህ የምታስተካክለው ጉዳይ አይደለም።
አንድ ነገርን ልብ ማለት ያስፈልጋል። አበው ሃይማኖትን ሲወስኑ እንዲህ ወስነናል ብለው አያውቁም። እናምናለን ነው። አስተምህሮ በራሱ በእኛ እኮ ዶግማ ነው። አስተምህሮ ሃይማኖት ነው በራሱ።
ሲጀመር ራሱ ሃይማኖት አለ።
ስለዚህ ሃይማኖት ምንድን ነው ስንባል እኛ ማመን መታመን እንደምንለው፣ ሃይማኖታችን ክርስቶስ ነው እንደምንለው፣ ሃይማኖታችን እግዚአብሔር ነው እንደምንለው፣ ሃይማኖት ማለት ደግሞ አስተምህሮ ማለት ነው።
ሃይማኖት ማለት ሲተረጉመው ማመን መታመን ነው። ይሄን ጸሎት እናምነዋለን እንታመንለታለን ጭምር እስከ መጨረሻው ድረስ ይህ ነው እምነታችን ብለን እናገራለን።
እንደ ሌሎቹ አይደለም። አሁን እያንዳንዱ ከሕፃን እስከ አዋቂ የሚያውቀው ሙስሊሙ የራሱን በደንብ ያውቀዋል፣ ይሁዲውም የራሱን በደንብ ያውቀዋል። የእኛ ምዕመን ግን ምን ያህል ያውቀዋል ብንል ያን ያህል አይደለም።